እርግጥ መጽሐፍ ቅዱሱ እንደዛ አይልም። የፍጥረታትን ሁሉ ጸሎት እንደሰማ እንጂ ሁሉም በአንድ ጊዜ እንዲህ ብለው ሲጮሁ ድንገት ሰማሁኝ አይደለም ያለው። የፍጥረታትን ሁሉ ጸሎት ምን እያሉ እንደሚጸልዩ እንደሰማ ነው የሚናገረው። እና አሁን እንዳልሽው እንደው በአንድ ጊዜ ሲጮሁ ሰምቶ ቢሆን ኖሮም በዚህ መልኩ የተናገሩትንም የጸለዩትንም ነገር ባልተናገረ ነበር። ሲቀጥል ደግሞ እንደዛ እንኳን አሁን እንዳልሽው እንኳን ቢሆን እግዚአብሔር በዚህ መልኩ የፍጥረታትን ሁሉ ጸሎት እንዲሰማ ካደረገ የአንዳንድ ሰዎችን ጸሎት እንዲሰሙ ደግሞ ሲጀመር ይሄኛው እኮ ነው የሚበልጠው። የአንዳንድ ሰዎችን ጸሎት ከመስማት የፍጥረትን ሁሉ ጸሎት መስማት የበለጠ ነው። በዓለም ላይ ያሉን ሰዎች አይደለም ያልነው። ሰዎች አስተውሉ። በዓለም ላይ ያሉን ሰዎች ጸሎት አይደለም መጽሐፉ የሚለው፣ የፍጥረታትን ሁሉ ነው የሚለው። ፍጥረታት ሁሉ በዓለም ውስጥ አይደለም ያሉት። Even ማን ነው ዮሐንስ ማንንም አጠቃሎ ነው። Even መላእክትን እንኳን አጠቃሎ ነው የተናገረው። መላእክትም ሁሉ ቁጥር የሌላቸውን መላእክት ሁሉ አጠቃሎ ነው የተናገረው። So የፍጥረታትን ሁሉ ጸሎት ሰማሁኝ ነው ያለው። So የፍጥረታትን ሁሉ ጸሎት እግዚአብሔር በዚህ ልክ እንዲሰማ ከገለጠለት የአንዳንድ ሰዎችን ግን ይገልጣል ወይ የሚለው ጥያቄ ከዚህ ጥቅስ አንጻር even ለጥያቄ እንኳን ይቀርባል ብዬ አላስብም። So ከዚህ አንጻር ልንረዳው ይገባል። ሌላኛው ደግሞ ሌላም ለምሳሌ ከመጽሐፍ ቅዱስ ቅድም ያልኩሽ አለ፣ በብሉይ ኪዳን ለምሳሌ ኤልሳ ብዙ ክፍሎች አሉ አይደለ? ስለ ኤልሳ የተጻፈ። ለምሳሌ በሌላ ሀገር ያሉ ሰዎች እርሱን ለመግደል ሲያቅዱ እግዚአብሔር መንፈስ ቅዱስ ገልጦለት የሚነጋገሩትን ነገር ሰምተዋል። እንደገና ደግሞ ማን ነው ይሄ ንዕማን የሚባለው ለምጻሙ ሰው እርሱ ጋር መጥቶ ሰባት ጊዜ ተጠመቅ ተብሎ፣ ታሪኩን ላሳጥርልሽ፣ ተጠምቆ ከዛ ከዳነ በኋላ ወርቅና የተለያዩ ነገሮችን እንደው እንደ ሽልማት እንደ ስጦታ ሊሰጠው ሲል አልፈልግም፣ ይህን ያደረገው እግዚአብሔር ነው፣ so ሽልማትን ከእግዚአብሔር እንጂ ከአንተ አልቀበልም ብሎ ያመጣውን ወርቅ አልቀበል ብሎት ከዛ ወርቁን ይዞት እየሄደ እያለ የኤልሳ አገልጋይ የነበረው ሰው ግን ተከትሎት ሄዶ ኤልሳ በቃ እፈልገዋለሁ መልስልኝ ስጠኝ ብሏል ብሎ ለራሱ ያንን ሁሉ ነገር ሲወስድ እንመለከታለን። ይህን ሁሉ ነገር ኤልሳ ቤቱ ቁጭ ብሎ ይመለከትና ይሰማ ነበር ይላል መጽሐፍ ቅዱሳችን። So እንደዚህ አይነት መገለጦችን እግዚአብሔር yes ይሰጣል። ቅድም እንዳልኩሽ የእግዚአብሔርን መገለጥ limited ልናደርገው አንችልም ነው። እግዚአብሔር በተለያየ መልኩ መገለጥን እንደሚሰጥ ከብዙ መጽሐፍ ቅዱስ ክፍል መረዳት እንችላለን። Even ቅድም ያነሳነው የነ አናንያ ታሪክ እንኳን ጴጥሮስ በሐዋርያ ሥራ ምዕራፍ 5 ላይ ያለው የጴጥሮስም ታሪክ ያንን ነው የሚያስረዳው። ጴጥሮስ ሌላ ቦታ ሄዶ በቤታቸው ውስጥ እያሉ የተነጋገሩትን ነገር፣ እንግዲህ የተነጋገሩትን ነገር ነው። መንፈስ ቅዱስን ልትዋሹ ትሞክራላችሁ እንዲህ ብሎ ጴጥሮስ እንዲሞቱ ያደረጋቸው አናንያንም ሚስቱንም ማለት ነው። ይህንን ነገርም እንዴት አወቀ ስንል መገለጡ ከእግዚአብሔር ነው still። ስለዚህ ሁል ጊዜም የመገለጥ ባለቤት ማን ነው? እግዚአብሔር ነው። በራሳቸው ችሎታ ይህንን ይችላሉ ወይ? Limited አይደሉም ወይ? Yes ናቸው። እኛ ለምሳሌ even እዚህ ጋር እንኳን ዮሐንስ የፍጥረታትን ሁሉ ጸሎት ሰማ ስንል ልክ እንደ እግዚአብሔር ብለን እኛ አናምንም። መጽሐፍ ቅዱስም አይልም። የእግዚአብሔርን ያህል ሁሉን አዋቂ ሆነም አንልም። ዮሐንስ የእግዚአብሔርን ያህል እግዚአብሔርን ሁሉን አዋቂ እንለዋለን አይደለ? ከእግዚአብሔር character of God ከሚባሉ ዝርዝሮች ውስጥ አንዱ ለምሳሌ ሁሉን አዋቂነት ነው። የእግዚአብሔር ሁሉን አዋቂነት even ፍጥረታትን በማወቅ አይደለም የሚወሰነው። ልድገመው ይህችን ቃል። የእግዚአብሔር ሁሉን አዋቂነት የሚወሰነው even ፍጥረታትን ሁሉ በማወቁ አይደለም። የእግዚአብሔር ሁሉን አዋቂነት ከፍጥረታትን በፊት የነበረ ነው። ስለዚህ በፍጥረታት ልክ አይደለም የእግዚአብሔር እውቀት ራሱ የሚወሰነው። ስለዚህ ዮሐንስ ፍጥረታትን አወቀ ማለት ራሱ እንደ እግዚአብሔር አወቀ አይደለም። እግዚአብሔር ከፍጥረታትን በላይ ያውቃል። ምን ያውቃል አላቅም እኔ እሱ። ነገር ግን የእግዚአብሔር እውቀት limited አይደለም በፍጥረት እንኳን። ስለዚህ የፍጥረትን ሁሉ ጸሎት ዮሐንስ ሰማ ብንል እንኳን ልክ እንደ እግዚአብሔር ሁሉን ሰሚ ሆነ አንልም፣ ወይም ልክ እንደ እግዚአብሔር ሁሉን አወቀ አንልም። የእግዚአብሔር እውቀት በፍጥረት አይደለም። ሲጀምር ፍጥረት እኮ ካልን የፍጥረትን ሁሉ ጸሎት የሚሰማው እግዚአብሔር ብቻ አይደለም ወይ? እንዴት አንድ ሰው የፍጥረትን ሁሉ ጸሎት ይሰማል ካልን by the way የእግዚአብሔርን እውቀት እኮ limit ማድረግ ነው። በፍጥረት የእግዚአብሔርን እውቀት limit ማድረግ ነው። እሱ ደግሞ አይቻልም። እግዚአብሔር የፍጥረትን ጸሎት ብቻ አይደለም የሚሰማው። እግዚአብሔር ፍጥረትን ብቻ አይደለም የሚያውቀው፣ ከፍጥረት በላይ ነው እውቀቱ። በቃ የማይመረመር ብሎ አይደለም የሚገልጸው መጽሐፍ ቅዱስ? ስለ መንፈስ ቅዱስ ሲናገር የማይመረመረውን የእግዚአብሔር ሀሳብ እንኳ ጭምር እንኳን ያውቃል ይላል። ያ እውቀት ምንድን ነው? አናውቀውም እርሱን። ኢየሱስ ክርስቶስም ሲናገር አብ እንደሚያውቀኝ ማንም ሊያውቀኝ አይችልም አለ። እኔም አብን እንደማውቀው ማንም ሊያውቀው አይችልም አለ። ያ እውቀት ምን አይነት ነው? አናውቅም። እሱ ልናውቀውም ልንረዳውም አንችልም። So ፍጥረታትን ማወቅ በራሱ እንደ እግዚአብሔር አይነት እውቀት አያስብልም። የእግዚአብሔር እውቀት በፍጥረታት limited አይሆንም። ስለዚህ እግዚአብሔር አምላክ ግን ለቅዱሳኑ ሊገልጥላቸው ይችላል ወይ የሚለውን ከነዚህ ጥቅሶች አንጻር አሳይተናል። So እግዚአብሔር ለቅዱሳኑ ሊገልጥ እንደሚችል ከዚህ ክፍል አንጻር ካሳየን ድንግል ማርያም yes limited ናት፣ ልክ እንደ ዮሐንስ ማለት ነው። ዮሐንስ በምድር ላይ ሳለ ይህንን መገለጥ የሰጠ እግዚአብሔር ወደ ሰማይ ሲሄዱ መገለጥን ይሰውራቸዋል ብለን አናምንም። በነገራችን ላይ ሌሎችም የሚጠቀሱ ክፍሎች ምናምን አሉ። የሉቃስ ወንጌል ምዕራፍ 16 ይነሳል። ከአብርሃም እውቀት ጋር በተያያዘ አብርሃም ሞቶ ነበረ። እህቴ ካስታወሽ ሉቃስ ወንጌል ምዕራፍ 16 ላይ ጌታ እንደ ምሳሌ ጠቅሶ ሀብታም እና ድሃን ሰው ጠቅሶ ከዛ ድሃው ወደ አላዛር ወደ አብርሃም እቅፍ እንደሄደ፣ ከዛ አብርሃምን ደግሞ ያ በሲኦል እየተሰቃየ ያለው ሰው የጠየቀው ጥያቄ አለ። ከነዛ ጥያቄዎቹ መካከል አንዱ ወንድሞቼ በምድር አሉ፣ እነሱን ሄዶ እንደው ያስተምርልኝ ሲል አብርሃም የመለሰለት መልስ አለ። ምን? ለእነርሱ ሙሴና ነቢያት አሏቸው ይላል። ሙሴና ነቢያት አሏቸው ይላል። ማን? አብርሃም። አብርሃም ማን ነው? ሙሴ ከመነሳቱ ከሺህ ዘመናት በፊት የሞተ ሰው ነው። ሙሴን በዘመኑ አያውቅም አብርሃም። ሙሴን አብርሃም በሕይወት በነበረ ሰዓት ሙሴ አልነበረም። አብርሃም ከስንት ስነ ትውልድ በኋላ ነው ሙሴ የተነሳው ማለት ነው። ያን ከብዙ ሺህ ዘመን በኋላ የተነሳውን ሙሴን ግን አብርሃም ከሞተ በኋላ አውቆት ለእነርሱ ሙሴና ነቢያት አሏቸው ብሎ ይናገራል። Even ነቢያት እንኳን እንደተነሱ አብርሃም በሕይወት ዘመኑ እያለ አያውቅም ነበር። ነገር ግን ሙሴና ነቢያት አሏቸው ብሎ ሲናገር ራሱ እግዚአብሔር ከሞት በኋላም ለቅዱሳኑ ለሚወዳቸው ሊገልጥላቸው እንደሚችል እንረዳለን። ከዚህ አንጻርም ልንረዳ እንችላለን። So የእግዚአብሔር በአጭሩ ምንድነው መልሱ? የእግዚአብሔር መገለጥ አይወሰንም። እግዚአብሔር ለቅዱሳን እንደሚገልጥላቸው መጽሐፍ ቅዱስ ነግሮናል። የእግዚአብሔር መገለጥ ደግሞ አይወሰንም። ስለዚህ እግዚአብሔር ምን ያህል እንደሚገልጥላቸው አናውቅም። ከእግዚአብሔር መገለጥ አንጻር እግዚአብሔር በሚገልጥላቸው ልክ ቅዱሳን ያውቃሉ ብለን እናምናለን። እህታችን እጅግ በጣም እናመሰግናለን። ያቀረብሽው ጥያቄ ላይ ደግሞ እኔ ማብራሪያ ሰጥቻለሁ። ወንድሞች ደግሞ የተወሰነ review ከቅድም ጀምሮ ባወራናቸው ሀሳቦች ዙሪያ ላይ የተወሰነ review ይሰጣሉ። ማርያም ከዮሴፍ አንጻርም የጠየቅሽውን እንደገና ከሁሉን አዋቂነትም አንጻር ሶስተኛ ላይ ጠይቀሽም ደግሞ እንትን በሕክምና ነው እንትን የምለው ሰው ከዛ አንጻር ኢየሱስ ክርስቶስ ስጋ ነስቷል የሚለውስ እንዴት ይታያል የሚለውን ነገር ሌሎች ወንድሞች ደግሞ ማብራሪያ እንዲሰጡ ጋብዛለሁ። ረጅም ደቂቃ እኔ ስለወሰድኩባቸው ማለት ነው። እና እጅግ በጣም ግን እናመሰግናለን። ሜሪሻ አትጥፊ። ብዙ ጊዜ እንደዚህ እንገባለን። እኔም ወንድሞቼም ቤት ምናምን እንገባለን። እየመጣሽ ማንኛውም አይነት ጥያቄዎችን ማቅረብ ትችላለሽ። Comment ላይ ምናምን ያው ብዙም እንትን አይልም፣ የነሱ እንትን ሊረብሸን አይገባም። ጥሩ መጥፎም አይነት comment ሊሰጥ ይችላል። ብቻ ግን በስርዓት በአግባቡ ግን ልክ አሁን ከኛ ጋር እንደተማማርሹ ሁሌም እየገባሽ እንማማራለን። እስካሁን የተነሱት ሀሳብ ላይ ግን reflection ነገር ወንድሞች ቢሰጡ በጣም ደስ፣ ምናልባት እየተናገርኩ የሳትኩትም ካለ መጨመርም ደግሞ ጠንከር ያለ ደግሞ ሌላም ሀሳቦች ምናምን ስለሚኖራችሁ ወንድሞች ለእናንተ እድል እሰጣለሁ። ስፒር እንኳን ደህና መጣ ብያለሁ። ሀና እንኳን ደህና መጣሽ። አንቺም በቃ እዚህኛው ላይ የአሁኑ ጥያቄ ላይ reflection እንስጥና አኒቾ አንቺ ያለሽን ጥያቄ
ሰላም ሰላም። መጀመሪያ ግሪከኛውን ትንሽ ላስተካክልና በግሪከኛ የአክስት ልጅ የአጎት ልጅ የሚል አለ ቃሉ።
እሺ።
በዕብራይስጥ ነው የሌለው። መጽሐፍ ቅዱስ ሲጻፍ ያው ግሪከኛ ቢናገሩም እነሱ እንደሚናገሩት ነው የጻፉት። በዕብራይስጥ ነው የሌለው፣ በግሪከኛ አለ። እሱን ለማስተካከል ነው። ሲቀጥል የሐዋርያ ሥራ ምዕራፍ 16 ላይ የማቄዶንያ ሰው ሐዋርያ ጳውሎስን ወደ እሱ እንዲመጣ ሲለምን እናያለን። ላንብብላችሁ። የሐዋርያ ሥራ 16:9 ላይ፣ 16:9 ላይ እንዲህ ላይ ራእይም ለጳውሎስ በሌሊት ታየው፣ እንዲህም የመቄዶንያ ሰው ወደ መቄዶንያ ተሻግረ እርዳን እያለ ቆሞ ሲለምነው ነበር። እንግዲህ እሱ የነበረው የትና የት ነው? በጣም ብዙ ኪሎ ሜትር ነው። ቱርክ፣ አሁን ቱርክ ያለችበት እዛ ነበረ ሐዋርያ ጳውሎስ በዛን ጊዜ። ይሄ የመቄዶንያ ሰው ደግሞ ፊልጵስዩስ ተሳሎኒኪ አሁን ያለው እኔ ያለሁበት ነው ያለው። በጣም ብዙ ኪሎ ሜትር ነው እና ወደኛ ና ብሎ ሲለምነው ሲያይ ነበረ። ጌታችን ኢየሱስ ክርስቶስንም የተናገረው ነገር አለ። በሰማይ ደስታ ይሆናል ያለው ሉቃስ 15:7 ላይ እላችኋለሁ አንዲት ንስሐ ከሚያስፈልጋቸው፣ አንዴ ይቅርታ፣ እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንዲት ኃጢአተኛ በሰማይ ደስታ ይሆናል ይላል። እንዴት ነው በሰማይ ደስታ የሚሆነው? ግሪክ ሀገር አንድ ሰው ንስሐ ሲገባ፣ አውስትራሊያ አንድ ሰው ንስሐ ሲገባ፣ ኢትዮጵያ አንድ ሰው ሲገባ እንዴት አውቀው ነው በሰማይ ደስታ የሚሆነው? ሌላም መጨመር ይቻላል። ግን ምንድን ነው መንፈስ ቅዱስ ምድር ላይ ብቻ አይደለም። ቅዱሳን የመንፈስ ቅዱስ የሥላሴ ማደሪያ የሆኑት ምድር ላይ ብቻ አይደለም። ብዙ ጊዜ መንፈስ ቅዱስና ሥላሴን ገፈነው ብቻቸውን ራቁታቸውን አስቀምጠን አያውቁም ካልን እንደዛ አያውቁም። አዎ፣ ግን ማን ነው እኛ መንፈስ ቅዱስ ሥላሴን ምንገፈው? ከነሱ ምንገፈው ነው? በሰማይ መንፈስ ቅዱስ አይሰራም። የመንፈስ ቅዱስ ይሄን ነገር በነገራችን ላይ ቅዱስ አትናቴዎስ ተጠይቆ ነበረ። ቅዱሳት መናፍቃን ቅዱስ አትናቴዎስን እንዲህ ብለው ጠየቁት ይላል መጽሐፉ። ድንግል ማርያም ሁሉ ቦታ አትገኝም፣ ጸሎታችንን እንዴት ነው ሰምታ የምትመልስልን ብለው ጠየቁት። ድንግል ማርያም ሁሉ ቦታ አትገኝም፣ እግዚአብሔር ግን ለእሷ ብሎ ለእሷ የተጠየቀችው መላእክት ይልክላታል፣ መላእክት ይልክላታል ብሎ መለሰው ቅዱስ አትናቴዎስ። እና ይሄ የእግዚአብሔር ስራ ነው። እነሱን ከእግዚአብሔር ለይተን እንደ ሌሎች ባዕድ አምልኮ እንደዛ ካለ ግን እነሱ ምንም አያውቁም። ዛሬ እኮ አሁን እኮ አቡ ያለው ኢትዮጵያ ነው፣ እኔ ግሪክ ነው ያለሁት፣ ሌሎቻችሁ ሌላ ሀገር ነው ያላችሁት። ግን እያወራን ነው። ሁሉ ቦታ ስለምንገኝ አይደለም። የሰው ስራ ኢንተርኔት የሚባል ነገር ስልክ የሚባል ነገር መሀል ስለገባ ነው። የእግዚአብሔር ስራ ደግሞ የበለጠ ነው ከሰው ስራና በዚህ ብትወስዱት አብርሃምንም አይተናል ቅድም። ሌላም ብዙ ማየት ይቻላል መጽሐፍ ቅዱስ ላይ ብዙ እንዳልይዝባችሁ። ድንግል ማርያም ላይ ደግሞ ቅድም አዲሱ መደበኛ ተገልጦ ነበረ። ልጆች አለው ብሎ የጠቀሰው መናፍቃንን ነው፣ ኤልቪዲዮስን ነው፣ አባቶችን አይደለም። አባቶች ቢኖሩ መጀመሪያ ለአባቶች ነበረ ቅድሚያ የሚሰጠው። ይኸው አባቶችም እንደዚህ ብለዋል። ግን አባቶች ስለሌሉ ኤልቪዲዮስን አስቀመጠ። ስለ ድንግል ማርያም የበለጠ ያጠናው ጀሮም ነው። ለኤልቪዲዮስ መልስ በኤልቪዲዮስ ትምህርት ብዙዎቹ ስለተሰናከሉ መልስ መልስልን ብለውት በጣም አጥንቶ ከሌሎቹ አባት ሁሉ በደንብ አጥንቶ ኢየሩሳሌምም ስለነበረ እሱ ነው ከነ ፖሊካርፕ ከነ ኢግናንቲዮስ ማስረጃ እየሰጠ መጽሐፉን አንብቡት ከቀደሙ ቤተክርስቲያን አባቶች እና እዚህ ጋር አቆማለሁ። እንትን አመሰግናለሁ።
ቃለ ሕይወት ያሰማልን። በጣም እናመሰግናለን። ኢዮብ።
ይቅርታ አቦ፣ እኔ ትንሽ ጊዜ ነው ያለኝ እና በኋላ ብትሰጡበት እናንተ
ጥያቄ አለኝ። ከያና mute አድርጊ። አንድ ጥያቄ ነው ያለኝ እኔ።
Maybe ኢዮቤ
ትንሽ ጊዜ ነው ያለኝ።
አኒቾ ኢዮቤ።
አንዴ mute አድርጊ እህት አለ። ጊዜ ሲኖርሽ ትመጫለሽ፣ ካልሆነ አንቾ አንድ ጥያቄ ብቻ ነው ማቀርበው።
ስላለ ሳንጨርስ
ያው የሕክምና ባለሙያ እንደመሆኗ እኔ ቅድም ስላወራው ሌሎች ያልተናገሩ ምንም ያልተናገሩ ስላሉ ለእነሱ ቅድሚያ እሰጣለሁኝ። በሁለተኛ ሳሙኤል 19:12 ላይ እናንተ ወንድሞቼ የአጥንቴ ፍላጭና የስጋዬ ቁራጭ ናችሁ ይላል። በሕክምና ይሄ እንዴት ይታያል? የአጥንት ፍላጭ ሲባል ምን ማለት ነው የሚለውን እህታችን ከመጽሐፍ ቅዱስ ማስረጃ ጋር ማለት ነው። የአጥንቴ ፍላጭ የሚለውን አይ በሳይንስ ብቻ ነው የምትይኝ ከሆነ እና በሕክምናው ከሆነ የምታብራሪልኝ እሱ ላይ ማስረጃ ፈልጋለሁኝ። ከመጽሐፍ ቅዱስ አንጻር ከሆነ ደግሞ ሳይንስና መጽሐፍ ቅዱስን የምታስማሚልኝም ከሆነ እግዚአብሔር በአርአያው ፈጠረን ብለን ስናምን ሳይንስ ዝንጀሮ ስለሚለን ዝንጀሮ የሚለውንም ከዝንጀሮ በዝግመተ ለውጥ መጣችሁ የሚለውንም ደግሞ መጽሐፍ ቅዱስ ላይ አስደግፈሽ ያው ተመጋጋቢ አድርገሽ እንደመረዳትሽ እሱን ታሳየኛለሽ እና የአጥንቴ ፍላጭ የሚለውን ግን ምን ትይዋለሽ የሚለውን ማወቅ ፈልጌ ብቻ ነው።
እኔ ነው።
ዘር 54 ነው።
Okay እሺ። አዎ እኔ ምንድነው ሀሳቤ፣ ለምሳሌ ገና ዘፍጥረት ላይ እግዚአብሔር ለእባቡ ለሴቲቱ ለእባቡ ሲናገር ምንድነው በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ እና የተጠቀመው word ዘርህ የሚል ነው። በጤና ደግሞ እኔ በሳይንስ የማውቀው ደግሞ ሰው ቅድም እንዳልኩት ነው፣ ስጋን አይወስድም ደምንም አይወስድም ይመስለናል እንጂ ዘር ነው የሚወስደው። እና genetic የምንለው ነገር የሰው ማንነትን የሚይዝ፣ character ን የሚይዝ ወይም personality ን የሚይዝ ዘርን ነው፣ genetic ን ነው የሚወስደው። እና እሱ እንዳለ ሆኖ በሽታ ሁሉ እስከማይተላለፍ ድረስ ብዬ ሳይንሱን ነገር ለማሳየት ሞክሬያለሁ። እና የሁለቱ የመጽሐፍ ቅዱስ ቅድም ያልኩን ጥቅስና የሳይንሱን ይሄኛውን ነገር በመያዝ ነው እኔ ጥያቄ ጠያቂ ነኝ by the way እና የጠየቅኩት ለዛ ነው።
አይ እኔ ሳይንስ ላይ እንትን ነኝ ስላልሽ ያው ትንሽ እሱ ላይ እንግዲህ ባለሙያም ልትሆኚ ትችያለሽ እና እንደዛ ስላልሽ እንደው ይሄን ነገር ካመጣሽ አይቀር እኔ ደግሞ የአጥንቴ ፍላጭና የስጋዬ ቁራጭ የሚለው ከሳይንስ አንጻር እና እንደ መጽሐፍ ቅዱስ እንዴት ይታያል የሚል ጥያቄ ጫረብኝና እስኪ በቀጥታ ንገሪኝ። ያው ሌሎቹን አሁን ሰምቻለሁኝ። የአጥንቴ ፍላጭ የስጋዬ ቁራጭ ሲል ምን እያለ ነው?
አንቺ እኔን ትመስያለሽ የሚል ትርጉም የሚሰጥ ነው የሚመስለኝ ይሄ ክፍል፣ እኔን የሚመስል ነገር አለሽ እንጂ።
የሚመስልሽ?
አዎ ጠያቂ ነኝ። አንዳንዱ ነገር እርግጠኛ ሆኜ መናገር አይገባኝም ያልሆነ information እንዳልሰጥ ለማንም። ግን የ Bible ኡን ከጠየቅከኝ የመልክ እኔን የሚመስል መልክ አለሽ የሚል ነው የሚሰጠኝ ትርጉም። በሳይንሱ ግን ከሄደ የሰው አጥንት
እናንተ ወንድሞቼ ነው የሚለው ግን
Okay።
እናንተ ወንድሞቼ ነው የሚለው እና መልክ ብለሽ የፈታሽው የአጥንት ነው ወይንስ ስጋን ነው?
የትኛው ክፍል ውስጥ ያለ ነው? እ? እ?
መልኬን የምትመስሉ ማለት ነው ስላልሽ መልክ ብለሽ የፈታሽው የአጥንት ቁራጭ መሆንን ወይስ የስጋ ቁራጭ መሆንን?
የሰውን መልክ ምናልባት ክፍሉን ብትነግረኝ ደግሞ በደንብ።
ስለዚህ የአጥንት ፍላጭ የሰው መልክ ማለት ነው።
አዎ መልክ ነው። እንደዛ ነው እኔ የምረዳው። እኔ የኔ
ማስረጃ አለሽ ግን እንደዛ የሚል?
ይቅርታ ኢዮብ ነው የምትጠይቀኝ አይደል?
አዎ።
ጠያቂ ነኝ ዛሬ አልጠየቅም። በደንብ ሌላ ቀን ያላላችሁኝም ተዘጋጅቼ
Okay ነው እንዴ? እሺ። እሺ። ዕብራውያን 2 ላይ ደግሞ ልጆቹ በስጋና በደም እንደሚካፈሉ ይላል። እንዲሁ በስጋና በደም ተካፈለ ይላል። ልጆቹ እንዴት ነው የተካፈሉት? እሱስ እንዴት ነው የተካፈለው? መጽሐፍ ግን በስጋና በደም አለ። አንቺስ በምን ትይዋለሽ?
አዎ በስጋና በደም ተካፈሉ የሚለው ቃል ሰው ሆኑ። እኔ ወደዚህ ነው ትርጉም የሚያመጣብኝ፣ ሰው መሆንን፣ ስብናን መያዝ፣ personality ን መያዝን ነው የሚያመለክተው ይሄ ቃል ብዬ ነው ማስበው እንጂ
ስብዕና ስትይ በነገራችን ላይ ሰባት ባህሪያትን የያዘ፣ አራት ባህሪያተ ስጋና ሶስት ባህሪያተ ነፍስን የያዘ ሰውን እያልሽ ነው። ሰው ደግሞ ስጋና ደም እንደሆነ ደግሞ ጳውሎስ ሁለንተና ብሎ ነፍስ ስጋና መንፈስ ብሎ ይገልጻል። ነፍስ ስጋና መንፈስ። ስለዚህ ስጋ ከየት መጣ ልትይኝ ነው? ሰው መሆን ያመለክታል ስላልሽ ስጋ ከየት መጣ?
እኔ አሁን እንዳልኩ የሳይንሱን መንገድ ነግሬሃለሁ። ሰው ከሚመገበው ስጋ እየተሰራ ይመጣል፣ ፕሮቲን እየተሰራ ይመጣል። ስጋችን ከፕሮቲን ነው የተሰራው። ሌላ ነገር ውስጥ እንዳልገባ ብዬ ነው እ?
ስለዚህ ስጋ አልወሰደም። ስለዚህ ስጋ ወስዶ ሳይሆን ራሱ ሰርቶ ነው ነው የምትይኝ?
አዎ ሰው ከሰው የሚወስደው genetic ብቻ ነው። ይሄ ዲኤንኤ ምናምን የምንላቸው ነገሮች የሉም። የሰውን ሰው ለምሳሌ ከሌላ ፍጥረት የሚለየውን ማንነቱን ነው የሚይዘው። ሰው ከሌላ ሰው የሚወስደው እሱን ነው። እሱ ውስጥ የሰው ባህሪ
ስለዚህ ክርስቶስ ከማርያም ሰው ሳይሆን የሆነው ምንድን ነው የሆነው? ምክንያቱም ሰው ነፍስና ስጋ ያለው ነው ነው የሚለው መጽሐፍ።
አዎ እኮ ዘርን ይወስዳል፣ ግን ስጋን ለብሶ ነው የሚገለጠው። ስጋን አይደለም የሚወስደው።
ከየት የመጣ ስጋ?
ስጋው የሚመጣው ከእናትየው ከሚወስደው ከሚመገበው ምግብ ራሱ ሰውነትን እየፈጠረ ይመጣል። አጥንትም ቢሆን የራሱ ሳይንስ እንትን ኬሚስትሪ ስላለው ሰፊ ነገር ስለሆነ እንዳልገባበት ብዬ ነው። ሰው
ይሄን የሚለው ግን ምንድን ነው? ሳይንስ ነው አይደል?
አዎ፣ ሳይንስ፣ ስለ ሳይንስ ነው ያወራሁት። ስለ Bible ማ ጠያቂ ነኝ ብቻ ብዬ
በሳይንስ እሺ፣ በሳይንስ ምን ያስቀምጣል? ለምሳሌ ሰው በዝግመተ ለውጥ ወደ ሰውነት አሁን ወዳለን አቋም እንደመጣን ያስቀምጣል። አንቺ እንደዛ ታምኛለሽ?
No፣ በፍጹም አላምንም።
Okay፣ በፍጹም አታምኝም። ብታምኚ ግን እግዚአብሔር በአርአያው ፈጥሮን እሱ ደግሞ ከዝንጀሮ መጣችሁ ይለን ነበረ። ስለዚህ ታዲያ ለመጽሐፍት ማስረጃ ወይም ለፍጥረት ማስረጃ እንዴት ሳይንስ ይጠቀሳል?
አዎ፣ እኔ ምንድነው ሀሳቤ አልኩ ቅድም የጠቀስኳትም የዘፍጥረት ሀሳብ አለች አይደል? የክርስቶስ ኢየሱስም ዘር ብሎ ነው የነገረንና የዘር ግንዱ ነው እየተነገረን የመጣውና ዘር የሚለው ነገርን ነው ለማስረዳት በሳይንስም እኮ ይሄ ዘር እንደዚህ ነው የሚተረጎመው ለማለት ፈልጌ ነው።
ዘር ያለ ሰውነት ያለ ስጋና ነፍስ ይሆናል ዘር የሚለው?
እና አው ሰፊ ሀሳብ ነው። ጊዜ አልወስድም ብዬ ነው እኔ ጊዜያችሁ እንዳልሻማ ነው እንጂ ማስረዳት እችላለሁ። አሁን በሳይንሱ ምን ማለት እንደሆነ። አዎ።
ኢዮብ።
ወይ።
አረ እንዴ በቃ ነገረ
ባለ host እርዳኝ እስቲ፣ እየጠየቀኝ እያፋጠጠኝ ነው።
እሺ ሀሳብ ቀጥሉ። በቃ ያነሳችሁ ላይ ሀሳብ ስጡ።
ሀሳብ
እሺ።
አንድ ጥያቄ ግን ነበረኝ አቡ፣ አጠር ያለ
ጠያቂ ነበርኩ፣ ተጨመኩ።
አጠር ያለ ጥያቄ አቡ።
ለማንኛውም በቃ እንትኑ ሀሳብ ስጡ። እሷ ያነሳቻቸው ነገሮች ላይ ሀሳብ ስጡ። እህታችን ትጨርስና ሌሎችም ጠያቂው ሀኒቾም ጥያቄ አለኝ እያለች ነው። ስለዚህ ወደ እሷ ጥያቄ ብንሄድ ደስ ይለኛል። Just ሀሳብ ብቻ ስጡ። ሜሪ ላይ ሀሳብ ብቻ ስጡ እና ወደ ቀጣይ ጥያቄዎች እንሂድ። ምንም እንዳትጠይቋት ከዚህ በኋላ።
ግን ሌላ ቀን በደንብ አንብቤ ግን እዮብ እኔ ነኝ ማፋጥጥ።
መልካም።
መስጠት ይቻላል። አ?
አዎ፣ ሀሳብ ስጥ።
እሺ፣ መጀመሪያው ስለ ድንግል ማርያም በባህሪዋ እንዴት ሁሉን ትሰማለች ከሚለው ስጀምር እዚህ ጋር ላይ መረዳት ያለብን እንግዲህ አቡም ቅድም ጠቅሶልሻል። አንድ ሰው የሆነ ቦታ ሆኖ ሌላ ቦታ የተደረገውን ካየ ከሰማ በባህሪው አንድ ሰው ሌላ ቦታ የሆነውን ማየትም መስማትም አይችልም። ታዲያ እንዴት ሆነ ስንል እግዚአብሔር ዓይንና ጆሮ ሆናቸው ነው። ለእነዚያ ሰዎች እግዚአብሔር ዓይንና ጆሮ ሆናቸው ከሩቅ ቦታ ያለውን አዩ፣ ሰሙ። መጽሐፍ ቅዱስ ምን ይላል? ሁለተኛ ጴጥሮስ 1 ከቁጥር 4 ስታነቢ የመለኮት ባህሪ ተካፋዮች እንድትሆኑ ይላል። ስለዚህ የሰው ልጆች ቅዱሳን የመለኮት ባህሪ ተካፋይ ስለሆኑ የመለኮት ባህሪ ደግሞ ከዚህ ቦታ ይወሰናል፣ ከዚህ ቦታ አይወሰንም የምትይው ስላልሆነ ሌላ ቦታ የሚደረገው መለኮት ዓይንና ጆሮ ሆኗቸው ይሰማሉ ነው። እነሱ በቦታ የሆነ ቦታ ቢወሰኑም መለኮት ግን በቦታ ውስን አይደለም። የመለኮት ባህሪ ተካፋይ ስለሆኑ ቅዱሳን ከእግዚአብሔር አንጻር ከመለኮት ባህሪ አንጻር መስማት ይችላሉ እንደገለጠላቸው መጠን ነው። ሁለተኛ HIV ምሳሌ አንስተሻል። HIV ሲጀመር ባህሪ አይደለም፣ መታወቅ ያለበት። የሰው ልጆች ደግሞ ከእናትና አባታቸው የሚካፈሉት ባህሪ ነው። የተበከለውን ደም ሳይሆን የሚካፈሉት ንጹሑን ደም ነው። ስለዚህ HIV ያነሳሽው ምሳሌ ትክክል አይደለም። ከእናትና አባታቸው ዘር የሚባለው እኮ ራሱ የተገኘው ከምንድን ነው? ከስጋ እኮ ነው። ከስጋ እስከተገኘ ድረስ የስጋና የደም ውጤት አለበት ማለት ነው። ስለዚህ መጽሐፍ ቅዱስም ባልና ሚስት አንድ ስጋ ይሆናሉ ይላል። አንድ ስጋ የሚሆኑት ደግሞ በልጆቻቸው ነው። እንግዲህ ከእናትና ከአባታቸው ጸጉር፣ ጅማት ምናምን የሚባሉ ይሄ ባህሪውን ሲካፈሉ እነዚህ ባህሪ ስትካፈይ ጸጉር፣ ጅማት ምናምን እነዚህን ሁሉ የያዘ ያ ዘር የተባለው እነዚህ ሁሉ የያዘ ነው። ከእናትና ከአባቱ ይዞ ያ ህፃን በአንድ ተዋህዶ ህፃን ሆኖ ይፈጠራል። የሚወለደው በዚህ አንጻር ነው እንጂ ዘር ራሱ መገኛው ስጋ ስለሆነ የስጋ ነገሮች አሉበት ነው። ከስጋ ልታወጪው አትችይም ነው። ሌላው ቀጥሉና ደግሞ ጨምራለሁ።
እናመሰግናለን። ሰማኝ ቃሊት ያሰማልን። አኒቾ ስለ ቸኮለች ጥያቄዋን እንቀበልና ኦርቶ ክርስቶስ አንድ ላይ አድርገ ሀሳብንም ትቀጥላለህ። ሀና፣ ጥያቄሽ ምንድን ነው በነገረ ማርያም ዙሪያ?
እሺ፣ ስለሰጣችሁኝ እድል አመሰግናለሁ። መጀመሪያ ማርያም የዓለም ቤዛ ናት ብላችሁ ታምናላችሁ? ካመናችሁ ጥያቄ ስላለኝ ነው።
Okay እሺ፣ ማርያም የዓለም ቤዛ ናት ብላችሁ ታምናላችሁ ወይ? ጌታን እንደመቀበሏ ዓለምን ተክታ የዓለም ምትክ ሆና ጌታን እንደመቀበሏ ቤዛ ልትባል ትችላለች።
ምን አልከኝ? ድገምልኝ፣ ይቅርታ።
ዓለምን ሁሉ ወክላ ጌታን ወደ ምድር ሲመጣ እንደመቀበሏ ቤዛ ተብላ ልትጠራ ትችላለች። ምክንያቱም የቤዛ ትርጉም ለሰዎች መሞት ብቻ ሳይሆን ምትክ መሆን ነው። ዋነኛ ትርጉሙ ሲጀምር ቤዛ ማለት ምትክ መሆን ማለት ነው። ስለዚህ የሔዋን የጥንቷ የአዳም ሚስት የሔዋን ምትክ ናት ድንግል ማርያም። በአዳም በኩል የጠፋው ትውልድ በክርስቶስ በኩል ድኗል። በአዳም በኩል ሲጠፋ ትውልድ በሔዋን ምክንያት ነው። ጌታ ኢየሱስ ክርስቶስን በምድር ላይ መጥቶ የሰው ልጆች ሁሉ ሲያድን በድንግል ማርያም በኩል መጥቶ ነው። ስለዚህ ድንግል ማርያም ከዚህ አንጻር የሔዋን ምትክ፣ እንዲሁም ደግሞ ኢየሱስ ክርስቶስ ወደ ምድር ሲመጣ ከሁላችን አስቀድማ እንደመቀበሏም ደግሞ የሁላችንም ምትክ፣ እንዲሁም ደግሞ ሁላችንም ዛሬ ላይ ኢየሱስ የእኛን ስጋ ተካፍሏል የምንለው የኔን ስጋ ተካፍሎ ሳይሆን የማርያምን ስጋ ተካፍሎ ነው። ስለዚህ የማርያምን ስጋ ተካፍሎ ኢየሱስ የእኛን ስጋ ተካፍሏል የምንለው ድንግል ማርያም የእኛ ምትካችን አድርገናት ነው። የድንግል ማርያም ስጋ የሁላችንም ስጋ ስለሆነ የድንግል ማርያምን ስጋ በመዋሃዱ ራሱ ድንግል ማርያም ምትካችን ተብላ ልትጠራ ትችላለች። ሰው ከምን አንጻር ነው የሚለው ነው እንጂ ቤዛ የሚለው ቃል አሁን ከነገርኩሽ አንጻር yes ሊባልላት ይችላል። ምንም ችግር የለውም።
እሺ፣ ቤዛ ማለት ምትክ ማለት ነው ብለህ ስለተረጎምከው ጥሩ ነው። ትርጓሜ ልክ ነህ። ግን ታዲያ ቤዛችን የሆነ እኮ ልክ ነው።
እኔ አይደለሁም የተረጎምኩት። እኔ አይደለሁም የተረጎምኩት።
አዎ ልክ ነው። እኔም እንደዛ ነው የማምነው።
መዛግብተ ቃላት
እና ታዲያ ማርያም የዓለሙ ቤዛ ከሆነች ታዲያ ኢየሱስ ምንድን ነው የምንለው እኛ?
እሺ፣ ድንግል ማርያም የዓለም ቤዛ ስትባል በቅድሚያ ከምን አንጻር እንደሆነ ነግሬሻለሁ። የዓለም ቤዛ ስትባል ለምሳሌ ዓለም ላይ ያለ ሁሉ ኢየሱስ የኔን ስጋ ተዋህዷል ብሎ ያምናል። የኔን ስጋ ተዋህዷል፣ ኢየሱስ የእኛን ስጋ ይዟል። ምን እግዚአብሔር ከኛ ጋር ሆነ ተብሏል። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ሰው እንዲህ የተባለው በድንግል ማርያም ምክንያት ነው። በድንግል ማርያም ምክንያት እኛ ሁላችን ጌታ ኢየሱስ የእኛን ስጋ ይዟል እንላለን። ሰው ድንግል ማርያም ከዚህ አንጻር ምትካችን ተባለች። እንዲሁም ደግሞ የሔዋን ምትክ ናት። ሔዋን የክፉን መልአክ ቃል ሰምታ ክፉን ነገር በአዳም አማካይነት ወደ ዓለም ሁሉ እንዳመጣች ሁሉ ድንግል ማርያም ደግሞ የቅዱሱን መልአክ ድምፅ ሰምታ መልካሙን ጌታ ኢየሱስ ክርስቶስን በማኅፀኗ ሰንሳ ለዓለም ስለሰጠች ከዚህ አንጻር የሔዋን ምትክ ልትባል ትችላለች። ሰው ድንግል ማርያም ቤዛ ስትባል ከዚህ አንጻር ነው። ኢየሱስ ስትይኝ ኢየሱስ ክርስቶስ የዓለም ቤዛ ሲባል ነፍሱን ለዓለም ሰጥቶ ነው። መጽሐፍ ቅዱሳችን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ነፍሱንም ስለ ብዙዎች ቤዛ ሰጠ ይላል። ሰው ኢየሱስ ክርስቶስ የዓለም ቤዛ ነው ስንል በዓለም ላሉ ለሰው ልጆች ሁሉ፣ ካልቪኒስቶች እንደሚሉት፣ በእናንተ መካከል ያሉ ካልቪኒስቶች እንደሚሉት ለተመረጡት ለጥቂቶች ብቻ ሳይሆን ለዓለም ሁሉ ለሰው ልጆች ሁሉ ራሱን ሰጥቷል፣ ነፍሱን ሰጥቷል ብለን ስለምናምን ነው። ድንግል ማርያም ግን የዓለም ቤዛ ስትባል ነፍሷን ለዓለም ሁሉ ሰጥታለች ብለን፣ እሷ ለዓለም ሁሉ ስትል የዓለምን ሁሉ ኃጢአት ተሸክማ ሞታለች ብለን እንደዛ የሚባል ትምህርት በእኛ ቤተክርስቲያን የለም። ድንግል ማርያም ለሰው ልጆች ሁሉ ኃጢአታቸውን ተሸክማ ሞታለች የሚል የለም። ድንግል ማርያምንም ቤዛ የሚለውንም ቃል ስትጠቀም ቤተክርስቲያናችን ቅድም ከነገርኩሽ አንጻር እንጂ ለሰው ልጆች ሁሉ ማርያም ኃጢአታቸውን ተሸክማ ሞታለች እያልን አይደለም። ኢየሱስ ግን ቤዛ ሲባል የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እንደመሆኑ፣ የዓለምን ሁሉ ኃጢአት ገላትያ ላይ ደግሞ እንደተነገረው በመስቀል ላይ የሚሰቀል የተረገመ ነው፣ እርሱ ግን ስለኛ በደል እርግማን ሆነ ተብሎ እንደተጻፈ የሁላችንንም እርግማን ተሸክሞ በመስቀል ላይ ስለ ሁላችን የሞተ ስለሆነ ኢየሱስ የዓለም ቤዛ ሲባል ለሁላችንም ለሰው ልጆች ሁሉ ከመሞቱ አንጻር ነው። ድንግል ማርያም ግን እንደዛ ስትባል ለሰው ልጆች ኃጢአታቸውን ተሸክማ ሞታ አይደለም። ሰው ቃሉ ምንድን ነው ሳይሆን ከምን አንጻር ነው ነው የሚባለው። ምክንያቱም ቤዛ የሚለውን ቃል አንቺ ታውቂያለሽ ብዬ ተስፋ አደርጋለሁ። በመጽሐፍ ቅዱስ ላይ ብዙ ሰው ተብሏል። ሙሴ እንኳን ቤዛ ተብሏል። መጽሐፍ ቅዱስ ላይ ለእስራኤላውያን ቤዛ ተብሏል። ግን ሙሴ ለእስራኤላውያን ብሎ ሞቶላቸው አይደለም። ሙሴ ለእስራኤላውያን አልሞተላቸውም። Even ለዛውም በአዲስ ኪዳን በሐዋርያት ስራ ላይ ነው ሙሴ ለእስራኤላውያን ቤዛ እንደሆነ የሚናገረው ማለት ነው። እና ቤዛ የሚለው ቃል ሲናገር ለምሳሌ ለእስራኤላውያን ሙሴ ቤዛ ሆነ ሲባል እነርሱን ወክሎ ወደ እግዚአብሔር ይጸልይ ስለነበረ ነው፣ ምትካቸው ሆኖ። ስለዚህ መጽሐፍ ቅዱሳችን ቤዛ የሚለውን ቃል ለተለያየ ሰው ሊናገር ይችላል። ዋናው ነገር ምንድነው? ከምን አንጻር ተባለ? ልክ እንደ ኢየሱስ አይነት ቤዛነት በፍጹም ማንም አድርጎትም አያውቅም፣ ሊያደርገውም አይችልም። የኢየሱስ ቤዛነት ለዘላለም የሰው ልጆች የሚድኑበት ለዘላለም መዳኛ አድርጎ ያቆመው የእግዚአብሔር ድንቅ ስጦታ ነው። ሰው ልክ እንደ ኢየሱስ አይነት ቤዛነት ድንግል ማርያምም ሆነች ምንም አይነት ስነ ፍጥረት የለውም። ስለዚህ ኢየሱስ ቤዛ ሲባል አሁን ካልኩሽ አንጻር ነው። ድንግል ማርያም ግን ቤዛ ስትባል ካደመጥሽ ልክ እንደ ኢየሱስ ለሰው ልጆች ሁሉ ኃጢአታቸውን ተሸክማ ሞታለች እየተባለ ሳይሆን የሔዋን ቤዛ ናት፣ የሔዋን ምትክ ናት። ምትክ ከሚለው ቃል አንጻር የሔዋን ምትክ ናት። ልክ አዳም ኋለኛው አዳምና የአሁኑ አዳም እየተባለ ተጠቅሶ የለ ሰው አንደኛ ቆሮንቶስ ምዕራፍ 15 ላይ ካልተሳሳትኩኝ ኋለኛው አዳም እያለ ይጠቅሰዋል የበፊቱን አዳም። ክርስቶስን ደግሞ አዲሱ አዳም የአሁኑ አዳም እያለ ይጠቅሰዋል። So ክርስቶስ የአዳም ተቃራኒ ነው። አዳም ሞትን አምጥቷል፣ ክርስቶስ ሕይወትን አምጥቷል። ሮሜ ምዕራፍ 5 ላይ እንደምታስታውሽው አዳምንና ክርስቶስን እያነጻጸረ ይናገራል። በአዳም ምክንያት ሞት ወደ ዓለም ገባ፣ በክርስቶስ ምክንያት ደግሞ ሕይወት። በአዳም ምክንያት ኃጢአት ወደ ዓለም ገባ፣ በክርስቶስ ምክንያት ደግሞ ጽድቅ እያለ ይናገራል። ክርስቶስና አዳምን እያነጻጸረ ተቃራኒው እንደሆነ አድርጎ ማለት ነው። ልክ እንደዛው ደግሞ ቤተክርስቲያን ሔዋንን እና ድንግል ማርያምን ደግሞ ታነጻጽራለች። እንዴት? ሔዋን የመልአኩን ድምፅ ሰምታ አታርጊ የተባለችውን አድርጋ ክፉ ነገር አመጣች። ድንግል ማርያም ደግሞ የመልአኩን ድምፅ ሰምታ አድርጊ የተባለውን አድርጋ መልካም የሆነውን ጌታ ኢየሱስ ክርስቶስን ጸንሰዋለች። ስለዚህ ከዚህ አንጻር ከሔዋን አንጻር ልትባል ትችላለች። ቅድም እንዳልኩሽ ደግሞ ዓለምን ሁሉ ወክላ ይሁንልኝ ይደረግልኝ የሚለው ቃል እኛ ድንግል ማርያምን ብቻ ሳይሆን ዓለምን ሁሉ የሚወክል ነው ብለን እናምናለን። የድንግል ማርያም ይሁንልኝ የሚለው ቃል ከምን አንጻር እንደሆነ ላስረዳሽ እችላለሁ። ብቻ ግን ዓለምን ሁሉ ይወክላል። ይሁንልኝ ይደረግልኝ። ምክንያቱም ድንግል ማርያም ጌታ ኢየሱስን ይሁንልኝ ያለችው ቃል ምንድን ነው? ይምጣ፣ ይወለድ፣ ይጸነስ ነው አይደለ? በእኔ ሰው የኢየሱስ ክርስቶስ በድንግል ማርያም መጸነስ ደግሞ ለድንግል ማርያም ብቻ ሳይሆን ለፍጥረታት ሁሉ ለሰው ልጆች ሁሉ ነው። ስለዚህ የድንግል ማርያም የይሁንልኝ ቃል ሁላችንንም ሊወክል የሚችል ነው ማለት ነው። ለሁላችንም ነው ጌታ ኢየሱስ በማህፀኗ ያደረው፣ ለማርያም ብሎ ሳይሆን ለሁላችን ብሎ ነው።
እሺ አቡ፣ በጣም ረጅም ያረከው ነው። በጣም ስለቸኮልኩ ነው፣ ይቅርታ። አንደኛ ማርያም የዓለም ቤዛ መሆኗን ከመጽሐፍ ቅዱስ ማስረጃ ብትሰጠኝ፣ ሁለተኛ ደግሞ እግዚአብሔር አብ ነው ልጁን እየላከልን ወይስ ማርያም ናት እግዚአብሔር ወልድን ያስገኘችልን? ምክንያቱም እኔ ጥቅስ ልጥቀስ እንትን እንዳለ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ከ16 ነው የሚጀምረው፣ 17 ላይ ላንብበው። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። ስለዚህ ልጁን የላከው እግዚአብሔር አብ ነው አይደለ? ስለዚህ እዚህ ጋር ሁለት ጥያቄ ነው ያለኝ። አንደኛ ማርያም የዓለም ቤዛ ናት የሚለው ከመጽሐፍ ቅዱስ ማስረጃ አለ ወይ? ሁለት ደግሞ ማርያም ከሌለች ስላሴ የለም የሚባል ትምህርት አለ በኦርቶዶክስ አስተምሮ። ይህንስ ትምህርት
እንደዛ የሚባል ትምህርት የለም። እኛ አናምንበትም።
ታምንበታለህ ወይ?
እኔ ብቻ ሳልሆን ቤተ ክርስቲያን እንደ ቤተ ክርስቲያን አታምንበትም። አንድ ግለሰብ ሲናገር እንጂ የሰማሽው ከኛ መጽሐፍት ላይ እንደዛ የሚል አታምጪም። ሰው ያ ግለሰብ ተሳስቷል። እንደዚህ የሚባል የቤተ ክርስቲያን ትምህርት የለም። ሁላችንም ክርስቲያኖች እንደዚህ አናምንም። እንደዚህ የሚያምን ክርስቲያን የለም። ያ ግለሰብ ተሳስቶ ስህተት ነው የዛ ግለሰብ ንግግር።
በቃ ያን ካላመንክ በቃ እሺ ካላመንከው እሱን አልፌው ቤዛዊተ ዓለም ከመጽሐፍ ቅዱስ ማስረጃ ብትሰጠኝ።
ሰው ቅድም የጠየቅሽው እሺ፣ ቅድም የጠየቅሽው መልካም እሺ፣ ድንግል ማርያም ቤዛዊተ ዓለም ናት ተብሎ መጽሐፍ ቅዱስ ላይ የተጻፈ አለ ወይ? የለም። ነገር ግን አንድ ልታውቂ የሚያስፈልገው ነገር መጽሐፍ ቅዱስ ላይ እንደዛ ተብሎ ሊጻፍም አይገባውም። ሲጀመር መጽሐፍ ቅዱስ ላይ እያልሽ አይደል የጠቀሽልኝ? መጽሐፍ ቅዱስ የሚለውን ቃል ራሱ ከመጽሐፍ ቅዱስ ልታሳይኝ አትችይም። መጽሐፍ ቅዱስ ተብሎ መጽሐፍ ቅዱስ ላይ የተጻፈ አለ ወይ ብልሽ መጽሐፍ ቅዱስ የሚለው ቃል መጽሐፍ ቅዱስ ላይ የለም። Bible የሚለው ቃል Bible ላይ የለም። ሰው ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም። ነገር ግን ትምህርቱ አለ። ቅድም የነገርኩሽ ሀሳብ ድንግል ማርያም ከምን አንጻር ቤዛ ተባለች የሚለውን የነገርኩሽ ሀሳብ ግን መጽሐፍ ቅዱስ ላይ አለ። የሔዋንም አለ፣ የድንግል ማርያምም አለ። ጌታ ኢየሱስ ወደ ሁላችንም እንደመጣና የእኛን ስጋ እንደተዋሃደ አለ መጽሐፍ ቅዱስ ላይ። So መጽሐፍ ቅዱስ ላይ ሀሳቡ አለ።
ሀሳቡ ካለ ደግሞ ያ ቃል የሚገልጸው ያንን ሀሳብ ከሆነ ምንም ችግር የለውም። ከዛ በኋላም ቢጻፍ ልክ ቅድም እንዳልኩሽ የስላሴ ትምህርት ሀሳቡ አለ፣ ቃሉ ግን የለም። ነገር ግን ቃሉን ከዛ በኋላ አባቶች ተጠቀሙት። ቃሉ አዲስ ሀሳብ ይዞ ቢመጣ ኖሮ አንቀበለውም። ነገር ግን ያ ቃል የሚገልጸው ያንኑ መጽሐፍ ቅዱስ ላይ ያለ ሀሳብ ስለሆነ ተቀበልነው። መጽሐፍ ቅዱስ የሚለውን ቃል መጽሐፍ ቅዱስ ላይ ባይኖርም መጽሐፉ ግን የእግዚአብሔር ቃል እንደሆነ መጽሐፍ ቅዱስ ላይ በብዙ ቦታ ስለምንረዳ መጽሐፍ ቅዱስ የሚለው ቃል መጽሐፍ ቅዱስን በደንብ የሚገልጽ ነው፣ የሚጋጭ አይደለም። ስለዚህ ከዚህ አንጻር ቃሉ ቃል በቃል ሊኖር አያስፈልገውም ሲጀመር። እንደዛ ካልን አሁን እንዳልኩሽ ብዙ አንቺንም ብጠይቅሽ የማታመጫቸው ግን የምታምኝባቸው ነገሮች ስላሉ ማለት ነው። ሀሳቡ ግን አለው ካልሽኝ ቅድም ያብራራሁት ሲጀመር ሀሳቡን ነው። So ያ ሀሳብ ደግሞ yes መጽሐፍ ቅዱስ ላይ አለ። ባይሆን ቀጥሎ የጠየቅሽኝ ነገር ነበር። አብ አይደለም ወይ ኢየሱስን የላከው? Yes፣ አብ ነው የላከው። ኢየሱስን የላከው ማን ነው? አብ ነው። ተቀባዩ ደግሞ ማን ነው ነው? የመጀመሪያይቱ የፍጥረታትን ወክላ ጌታን የተቀበለችው ድንግል ማርያም ናት። Yes፣ አብ ነው የላከው ልጁን። ድንግል ማርያም ግን ፍጥረታት ሁሉ ገና ሳያውቁት አስቀድማ ተቀበለችው። በማህፀኗ ያድር ዘንድ፣ ተወልዶ ዓለምን ሁሉ ያድን ዘንድ የተቀበለችው ግን ድንግል ማርያም ናት። ከማርያም ተገኝቷል ወይ? መጽሐፍ ቅዱሳችን ከማርያም የተገኘ ብሎ ይገልጸዋል። ሀኒቾ፣ ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ አንድ ልጁን ላከ ይላል። የምታስታውሺ ከሆነ ከሴት የተወለደ የሚለው ቃል ግሪከኛው ላይ ከሴት የተወለደ አይደለም የሚለው። ይኸው እዚሁ ስፒሮስ አለ፣ ገልጦ ሊያሳይሽ ይችላል። ምንድን ነው የሚለው? ከሴት የተገኘ አንድ ልጁን ላከ ነው የሚለው። ቃል በቃል ምንድን ነው የሚለው? ከሴት የተገኘ አንድ ልጁን ላከ። የአማርኛው ላይ ከሴት የተወለደ ተብሎ ተጻፈ እንጂ ትክክለኛው የግሪኩ ቃል ምንድን ነው የሚለው? ገላትያን 4:4 ላይ የሚለው ከሴት የተገኘ አንድ ልጁን እግዚአብሔር ወደ ዓለም ላከ። So የኢየሱስ ክርስቶስ፣ ኢየሱስ በስጋ የተገኘው ከማርያም ነው። አሁን ስለ መገኘት ስናወራ በስጋ ስለመገኘቱ እንጂ ከዘላለሙም ስለመገኘቱ አይደለም የምናወራው። አንቸው ከዘላለሙም ኢየሱስ የተገኘው ከማርያም ነው እያለን አይደለም። ግን በስጋ ወደዚህ ምድር ሲመጣ ግን በስጋ የተገኘው ከማን ነው? ከማርያም ነው። ይህንን መጽሐፍ ቅዱስ ይናገራል። So ድንግል ማርያም በማህፀኗ ያደረው እግዚአብሔር መርጧታል። እግዚአብሔር ስለመረጣት ብቻ ግን ካለ እርሷ ነፃ ፈቃድ አይደለም ጌታ በማህፀኗ የተጸነሰው። እርሷም ፈቅዳ ይሁንልኝ ይደረግልኝ ብላ ተቀብላ ነው ጌታ ኢየሱስ በማህፀኗ ያደረው። So የድንግል ማርያም የይሁን ቃል ራሱ ዝም ብሎ በቀላሉ የምናልፈው አይደለም። ስለዚህ ከዚህ አንጻር ልንመለከት ይገባል።
ስለዚህ ማርያም በድህነታችን ላይ አስተዋጽኦ አላት ማለት ነው።
ጌታን ከመውለድ አንጻር ከሆነ yes፣ እንደዛ ተብሎ ሊገለጽ ይችላል። ለምሳሌ እኛ ምክንያተ ድኂን ብለን ልንገልጻት እንችላለን። ማለት የድህነት ምክንያት እያለን እንጠራታለን። ከምን አንጻር ሲባል አይ ሌላ ነገር አይደለም። እንደው ከኢየሱስ ጋር አብራ የሰራችው የሆነ የሰው ልጅን ለማዳን የሰራችው የሆነ በመስቀል ላይ የሰራችው ስራ አለ እያለን አይደለም። በመስቀል ላይ ከኢየሱስ ጋር ተባብራ የሆነ ነገር አድርጋለች እያለን አይደለም። ነገር ግን አምላክን በስጋ የወለደችው፣ ኢየሱስ ዓለምን ያዳነው በስጋ ተገልጦ ነው። የኢየሱስ ስጋ ነው እኛን የቀደሰን። ዕብራውያን ምዕራፍ 10 ላይ በክርስቶስ ኢየሱስ ስጋ ተቀድሳችኋል ነው የሚለው። በኢየሱስ ክርስቶስ ዕብራውያን 13 10 ላይ፣ I think ዕብራውያን 13 10 ላይ በኢየሱስ ስጋ ተቀድሳችኋል ነው የሚለው። So ያ የሰው ልጆችን ሁሉ የቀደሰው ስጋ ከማርያም የተገኘ ነው። So የኢየሱስ ስጋ ነው። Yes፣ የኢየሱስ ስጋ ነው። የማርያም ስጋ አይደለም። የኢየሱስ ስጋ የራሱ የኢየሱስ ስጋ ነው። ይህንን አንክድም። ያንን ስጋ ግን የተካፈለው ዕብራውያን ምዕራፍ 2 ላይ ቅድም ከሜሪ ጋር ስናወራ ያነሳ ነው። በስጋና በደም ተካፈለ የሚለው ቃል ኢየሱስ የተካፈለው ስጋና ደም የማርያምን እንጂ የሌላ ሰው አይደለም። ስለዚህ ያ የሰው ልጆችን ሁሉ ያዳነው ስጋ ከማርያም የተገኘ፣ ከማርያም የተካፈለው እንደመሆኑ ምክንያተ ድኂን ተብላ አምላክን ከመውለዷ አንጻር ሊጠቀስ ይችላል እንጂ ከኢየሱስ ጋር የሆነ ስራ እንደው አብረው ሰርተዋል የሚል አይነት የክርስትናም ትምህርት የለም። So በዚህ መልኩ ልትረጂ ይገባል።
እሺ፣ በስርዓት እያወራን ስላለ በጣም አመሰግናለሁ። ታዲያ አሁን ቅድም ስላሴን ምሳሌ አመጣህልኝና ስላሴ የሚል መጽሐፍ ቅዱስ ላይ የለም። አዎ፣ ስላሴ የሚል የለም፣ ግን አብ፣ ወልድ፣ መንፈስ ቅዱስ እንደውም ማቴዎስ ወንጌል 28 ላይ አለ። ስለዚህ አለ ማለት ይቻላል፣ ስሙስ ነው እንጂ የሌለው። ግን ማርያም ቤዛዊተ ዓለም ናት የሚል ግን እንደው የሚመስል ነገር እንኳን እኔ አለ ብዬ አላምንም።
ቃሉ
ግን ካለ እስኪ
ሀሳቡ ቅድም የነገርኩሽ ለምሳሌ መጽሐፍ ቅዱስ ላይ የለም። ቅድም ያልኩሽ ሀሳብ ምንድን ነው? የነገርኩሽ ሀሳብ ለምሳሌ ሔዋን መልአኩ መጥቶ ማለት ሰይጣን ማለት ክፉ መልአክ ሰይጣን በእባብ በኩል መጥቶ ክፉን ነገር እንድታደርግ አረጋት። እሱን በመቀበሏ በሔዋን ምክንያት ሞት እንደመጣ ይናገራል። Even ቅዱስ ጳውሎስ በሮሜ መልእክቱ ላይ በሴት ምክንያት ሞት ወደ ዓለም መጣ፣ በእሷ ምክንያት ዓለም አዳምን በደለ ብሎ ላይ ይናገራል። So በደል ሞት የመጣው በሔዋን አማካኝነት አዳምም ያንን ነገር በመቀበሉ ነው። ድንግል ማርያም ደግሞ በተቃራኒው የገብርኤልን ብስራት ሰምታ በማድረጓ ክርስቶስ ኢየሱስ ወደ ዓለም ሕይወትን ይዞ መጥቷል። ይሄ ሀሳብ አሁን ያልኩሽ ነገር መጽሐፍ ቅዱስ ላይ አለ የለም?
አሁን የምትለኝ ነገር አለ፣ ግን ከቤዛዊት ዓለም ናት የሚል ነገር ግን የለውም።
ችግር የለም። እሱ ቃሉ ቃሉ አንቺ
የዓለም ቤዛ ናት የሚል ነገር የለውም። የዓለም ቤዛ እኔ ኢየሱስ ክርስቶስ ብዬ ነው የማምነው።
ቃሉ እንደከበደሽ ይገባኛል። ችግር የለም። ትክክል ነሽ። እኔ ኢየሱስ ክርስቶስ የዓለም ቤዛ እንደሚባለው አይደለም ማርያም የምትባለው። ይህን ከቅድም ጀምሮ ደጋግሜ ተናግሬያለሁ። ኢየሱስ እንደሚባለው አይደለም። ለምሳሌ አንቺው ኢየሱስ የዓለም ብርሃን ነው አይደለም?
አዎ፣ ኢየሱስ የዓለም ብርሃን ነው። ራሱ ብርሃን ነው።
ቅዱሳንስ የዓለም ብርሃን ናቸው አይደሉም?
ኢየሱስ ራሱ ብርሃን ነው።
ቅዱሳንስ የዓለም ብርሃን ናቸው አይደሉም?
አዎ፣ ከክርስቶስ የተነሳ ነው። ግን ከእሱ የተነሳ ብርሃን
ከክርስቶስ የተነሳ የዓለም ብርሃን ናቸው አይደለ?
አዎ።
ስለዚህ ቅዱሳንም የዓለም ብርሃን መባላቸው ኢየሱስም የዓለም ብርሃን መባሉ የሚጋጭ ነገር ነው።
Okay፣ ኢየሱስ ክርስቶስ ራሱ ብርሃን ነው። ምክንያቱም ራዕየ ዮሐንስ ላይ በጉ
ትክክል ነሽ እኮ እኔ የምልሽ
ለከተማ ብርሃን ነው። ራሱ በጉ ነው ብርሃን የሆነው። Okay።
ትክክል ነሽ።
ለሐዋርያት ግን እናንተ የዓለም ብርሃን ናችሁ።
እሱን አልካድኩም። ማንቸው ትክክል ነሽ። ሲጀመር አለ ክርስቶስ ብርሃን የላቸውም ቅዱሳን። ብርሃናቸው ክርስቶስ ስለሆነ ነው የዓለም ብርሃን የተባሉት ከክርስቶስ የተነሳ ነው። እኔ የጠየኩሽ ነገር ምንድን ነው?
እኮ ከምን አውድ እንደሆነ ለመንገር ፈልጌ ነው።
እኔ የጠየኩሽ ነገር ምንድን ነው?
እናንተ የዓለም ብርሃን ናችሁ እያለ ያለው ክርስቶስ
እኔ የጠየኩሽ ነገር ምንድን ነው? ትክክል ነሽ። አውዱን እኮ እኔ እረዳለሁ አንቺ፣ ሁሉም እዚህ ውስጥ ያለም ይረዳል ከምን አንጻር እንደሆነ። አንቺ እኔ እረዳሻለሁ። ትክክል ነሽ። አውዱ አሁን የምትነግሪኝ አውድ ትክክለኛ ሀሳብ ነው። እኔ ግን የጠየኩሽ ነገር ምንድን ነው? ኢየሱስም የዓለም ብርሃን ቅዱሳንም የዓለም ብርሃን መባላቸው አይጋጭም። ለምን? ከዚህ ከዚህ አውድ አንጻር አልሽኝ አይደለ? አንቺ ራስሽ የሚባሉበት አውድ ስላለ ከሚባሉበት አውድ አንጻር ሁለቱም የዓለም ብርሃን ማለት ክርስቶስም የዓለም ብርሃን ቅዱሳንም የዓለም ብርሃን ቢባሉም ግን ከዚህ ከዚህ አንጻር አንድ አይነት ስላልሆነ፣ ልክ የቅዱሳን የዓለም ብርሃን ሲባልና ክርስቶስ የዓለም ብርሃን ሲባል አንድ አይነት አይደለም። So አንድ አይነት ስላልሆነ ከዚህ ከዚህ አንጻር ነው ብለሽ ማብራሪያ ሰጠሽኝ። እኔም ደግሞ ያንን ነው እየነገርኩሽ ያለሁት። ኢየሱስ የዓለም ብርሃን ተብሏል። ኢየሱስ የዓለም ቤዛ ተብሏል። ማርያምም በአንዳንድ የኦርቶዶክሳዊ ዝማሬዎች ላይ ምናልባትም ደግሞ በአንዳንድ መጽሐፍትም ላይ የዓለም ቤዛ ትባላለች። So ሁለቱም የዓለም ቤዛ መባላቸው ይጋጫል ስትይኝ አይደለም፣ ከዚህ ከዚህ አንጻር ነው ብዬ ሀሳቡን እያብራራሁልሽ ነው። አንቺ ደግሞ የቃሉን ተመሳሳይነት ብቻ ይዘሽ አይ መጽሐፍ ቅዱስ የዓለም ቤዛ የሚለው ኢየሱስን ብቻ ነው እያልሽ ነው። እኔ ደግሞ ኢየሱስ የዓለም ቤዛ እንደተባለው አይደለም ማርያም የተባለችው። ልክ ቅዱሳን የዓለም ብርሃን የተባሉት እንደ ኢየሱስ እንዳልሆነ ሁሉ ማርያምም የዓለም ቤዛ የምትባለው ከዛ አንጻር አይደለም የሚለው ነገር እያስረዳሁሽ ነው። እና ቅድም ያልኩሽ ሀሳብ መጽሐፍ ቅዱስ ላይ አለ ብለሽኛል። ለምሳሌ ከሔዋን አንጻር የጠቀስሽን ማለት ነው።
ሙግቴ እኮ መጽሐፍ ቅዱስ ላይ አለ ወይ ነው አቤ፣ ማለት ከመጽሐፍ ቅዱስ የሚመስል ነገር።
ከዚህም ልጠይቅሽ ሀሳቡ ይኸው እየነገርኩሽ ነው እናቴ። ሀሳቡ መጽሐፍ ቅዱስ ላይ ሀሳብ ነው የሚኖረው። መጽሐፍ ቅዱስ የሚለው ቃል መጽሐፍ ቅዱስ ላይ አለ?
ቅዱስ ስለሆነ፣ መጽሐፉ ቅዱስ ስለሆነ መጽሐፍ ያ መጽሐፍ መጽሐፍ ነው፣ ግን ቅዱስ ነው።
ይላል ይላል። መጽሐፉ መጽሐፉ ቅዱስ ነው። መጽሐፉ ቅዱስ ነው የሚል አለ?
የእግዚአብሔር ቃል ስለሆነ ነው። ያ
መጽሐፉ ቅዱስ ነው የሚል አለ መጽሐፍ ቅዱስ ላይ? እንደው መጽሐፍ ቅዱስ የሚለው ቃል አይደለም፣ መጽሐፉ ቅዱስ ነው የሚል ቃል አለ? እስኪ ንገሪኝ።
እኮ መጽሐፍ ቅዱስ እስትንፋሰ መለኮት ያለበት ስለሆነ ከቅዱስ እግዚአብሔር ስለሆነ ነው።
የሚል አለ አሁን የምትይው ራሱ የሚል አለ መጽሐፍ ቅዱስ ላይ?
መጽሐፍ የሆነ መጽሐፍ መጽሐፍ ነው የምንለው።
አሁን የምትይኝ ራሱ መጽሐፍ ቅዱስ ላይ አለ እኮ ማለት አንቺ አሁን የምትይኝ ነገር መጽሐፉ ቅዱስ የተባለው የእስትንፋሰ እግዚአብሔር ስለሆነ ምናምን የሚል መጽሐፍ ቅዱስ ላይ አለ ወይ ነው እያልኩሽ ያለሁት።
መሀል መሀል እየገባ ግን እንትን ያልክ
መጽሐፍ ቅዱስ ላይ አለ እንደዛ የሚል?
አይ፣ መጽሐፍ ቅዱስ ውስጥ የለም፣ ግን መጽሐፍ ቅዱስን እንትን ያደርጉት አባቶች መጽሐፍ ቅዱስ ብለው ጽፎታል።
አቡ በቃ
በቃ ይህ ምንም ችግር የለውም።
በቃ እሱን ነው የምልሽ።
ይሄ ግን ስለ ቤዛዊት ዓለም ግን እንደ አሁን እንደ እናንተ ጋር ዶግማ ይሁን ቀኖና አላውቅም፣ ግን በትምህርት ደረጃ የሚሰጥ ነገር ግን
መጽሐፍ ቅዱስ አሁን አሁን ዶግማ አይደለም። እሺ፣ ዶግማ አይደለም።
ከሌለ እዮባ ልታወራ ነው።
ዶግማ የሚባለው ትምህርታችን የሚታወቅ ነው። ሺህ ጊዜ ስለምናወራው
ከአቡ ጋር በጣም በሰላም እያወራው ነበረ።
እኔ ይሻልሻለሁ መሰለኝ። ከአቡ ጋር ምንም የምትግባቡ አትችሉም።
በሰላም ነበር ማወራ። አቡ በጣም ወድጄዋለሁ በእውነት፣ አቡ ይሻለኛል።
በውስጥ ጻፊለት ፍቅርሽን።
እሺ።
በጣም ቀላል ነገር ተናግሮ ነገር ግን ማራዘም ስለፈለግሽ በጣም በአጭሩ ብዙ ሰው የሚጠብቁ ስላሉ ጨዋታው ስለማይጠቅም ምን የሚል ነገር ተናገረ አቡ? መጽሐፉ ላይ ሐሳብ ኖሮ ነገር ግን ያን ሐሳብ የሚገልጽ ቃል መጠቀም እንችላለን። ስላሴ የሚለው ሐሳብ መጽሐፍ ቅዱስ ላይ አለ። ስላሴን የሚያብራራ ቃል ግን ቤተክርስቲያን ተጠቀመች። መጽሐፍ ቅዱስ ላይ ያለ ቃሉ የለም። ቃሉ ትምህርቱን ገላጭ ከሆነ እንጠቀመዋለን። ልክ እንደዚሁ ማርያም የተቀበለችበት መንገድ ልክ ሔዋን በቃላት ሰምታ እንደሳተች ሔዋን ደግሞ ክርስቶስ ደግሞ ማን ነው ድንግል ማርያም ደግሞ የመልአኩን ብስራት ሰምታ ተቀበለች። ከዚህ የተነሳ ቤዛ እንላታለን። ቤዛ ማለታችን ይሄን መቀበሏን ይገልጻል አለ። አይ no፣ ይሄ ስህተት ነው የምትይ ከሆነ ስላሴ የሚለውን ትምህርት አብ ወልድ መንፈስ ቅዱስ የሚለውን ትምህርት ስላሴ በሚል ቃል መግለጻችን ስህተት ነው እያልሽ ነው። So የኛ ትምህርት ባጭሩ ይሄን ይመስላል። So ይሄ ግልጽ አይደለም ካልሽ ደግሞ ደጋግሞ ስላስረዳ መድገም አይጠበቅብንም ማለት ነው።
እሺ እዮባ፣ ስላሴ ማለት ሶስትነት፣ እዮባ ይቅርታ፣ ስላሴ ማለት ሰለሰ ሶስትነት አይደለ? Trinity በእንግሊዝኛ። ስለዚህ ሶስት ነገር አለ መጽሐፍ ቅዱስ ውስጥ፣ አብ፣ ወልድ፣ መንፈስ ቅዱስ። ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የሚል ማቴዎስ ወንጌል አለ። Already አለ፣ ሶስትነት አለ። ግን ልክ እንደዛ ማርያም የዓለም ቤዛ ወይም ቤዛዊተ ዓለም የሚል እንደዛ የሆነ የሚመስል ነገር አለ ወይ ነው
ስላሴ የሚል አለ። ስላሴ የሚል አለ።
እኮ ሰለሰ ሶስትነት Trinity ስለሆነ ሶስት ነገር አለ።
ቃሉ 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 አለ ወይ? ቃሉ ቃሉ አለ ወይ?
ቃሉ የለም። ቃሉ የለም ግን
ቃሉ የለም። ጥሩ። የዓለም ቤዛ የሚል ቃሉ የለም፣ ትምህርቱ አለ።
ትምህርቱ የለም ነው የምለው። የዓለም ቤዛ የሚል የማርያም የለም ነው እያልክ ያለው።
Okay እሺ። አሁን የመጨረሻ አንዴ ስሚ።
የዓለም ቤዛ ኢየሱስ ብቻ ነው።
እሺ አንዴ፣ የዓለም ቤዛ ኢየሱስ ክርስቶስ ነው ብለሽ ቅድም አቡ አዎ እሱን እንቀበላለን ብሎሽ ነበር። ደግመሽ ደጋግመሽ ስታወሪ የምርም የዓለም ቤዛ የሚለውን የሚቀበል ቤተ እምነት ያለሽ እያስመሰልሽ ከሆነ ግን የግድ ማንሳት የሌለብኝን ርዕሱንም ያልጠበቀ ላነሳ እገደዳለሁ ማለት ነው። ምክንያቱም የዓለም ቤዛ የሚለውን ፕሮቴስታንቶች ሁሉም አይቀበሉትም። የማይቀበሉትም የሚቀበሉትም ተጠራቅመው የሞሉበት ስብስብ እንደሆነ እንድናገር ታስገድጅኛለሽ። አዎ ኢየሱስ የዓለም ቤዛ እንደሆነ እናምናለን። ደግመሽ መግለጽ አይጠበቅብሽም። እሺ፣ ሔዋን የሴጣንን ድምፅ ሰምታ ስታለች?
አዎ ሔዋን ስታለች። ልክ ነው።
በጣም ጥሩ። ድንግል ማርያም የመልአኩን ድምፅ ሰምታ ተቀብላለች?
አዎ ማርያም እኮ ወይም ቅድስት ማርያም እኮ እድለኛ ናት፣ እድለኛ ናት።
ተቀብላለች? የኔ ጥያቄ የኔ ጥያቄ እድለኛ ነች አይደለችም ሳይሆን ተቀብላለች ወይ?
በጣም ተቀብላለች። ግን በጣም አዎ ተቀብላለች። በጣም እድለኛ ናት። ምክንያቱም እግዚአብሔር ወልድን በመውለዷ ራሱ በጣም እድለኛ ናት።
እኔ ስለ እድለኝነት አልጠየኩሽም። ስለ እድለኝነት አልጠየኩሽም። የጠየኩሽ በጣም ጥሩ።
ተቀብላለች ማርያም። ልክ ነው። ልክ ነው።
ስለዚህ ይሄ የሔዋን ምትክ እንላታለን። ሔዋን የሰይጣንን ድምፅ ሰምታ መበደሏ፣ ድንግል ማርያም ደግሞ የመልአኩን ድምፅ ሰምታ ለዓለም መድኃኒት የሆነውን ጌታን መቀበሏን ይሄን የሔዋን ምትክ ስንል ምትክ ማለት ደግሞ ቤዛ መሆኑን ወይም ቤዛ ማለት ስለሆነ ከዚህ የተነሳ ቤዛ እንላታለን። ይሄ ነው የኛ ትምህርት ማለት ነው። እግዜር ይስጥልኝ። ጨርሰናል፣ ጨርሰናል።
እሺ ኢዮባይ፣ ሜላ ስለመጣ በቃ እድሉ ለሜላ።
Thank you፣ እናመሰግናለን።
አንድ ነገር ለመጨመር ያህል እኔም እንግዲህ ገንዘብ ራሱ የሰው ቤዛው ገንዘብ ነው ተብሎ ተጠርቶ ለድንግል ማርያም ለምን ይሆናል ወንድ እሪ ማለት እኔ ለምን እንደሆነ አይገባኝም። ሁለተኛ ደግሞ መጽሐፍ ቅዱስ ብቻ የሚሉት እነሱ ናቸው። ስለዚህ መጽሐፍ ቅዱስ ብቻ ካሉ እነሱ ማርያም የዓለም መድኃኒት አትባልም የሚል ቃል ማምጣት ያለባቸው እነሱ ናቸው ከመጽሐፍ ቅዱስ። ምክንያቱም መጽሐፍ ቅዱስ ብቻ ነው የሚሉት እነሱ። መጽሐፍ ቅዱስ ብቻ እስካሉ ድረስ ሊያነቡልን የሚችለው መጽሐፍ ቅዱስን ነው እንጂ ለመጽሐፍ ቅዱስ ራሱ ማብራሪያ ሊሰጡን አይገባም። ምክንያቱም እነሱ የሚያምኑት ትልቁ ባለስልጣን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ብቻ ነው በቂ ብለው እስካመኑ ድረስ መጽሐፍ ቅዱስን ለሰዎች ማንበብ ነው ያለባቸው እንጂ ማብራሪያ መስጠት ወይም ደግሞ የሆነ እንደዚህ አይልም እንደዚህ ይላል የሚለውን ከጥቅሱ ነው ማንበብ ያለባቸው እንጂ እኛ አይደለንም። እኛ መጽሐፍ ቅዱስ ብቻ ብለን አናምንም። መጽሐፍ ቅዱስ ብቻ ብለን እስካላመን ድረስ የሆነ ነገር ከመጽሐፍ ቅዱስ ቃል በቃል አምጡ የሚሉ ከሆነ እነሱ ናቸው ማምጣት ያለባቸው። ምክንያቱም እነሱ መጽሐፍ ቅዱስ ብቻ ብለው እስካመኑ ድረስ ከመጽሐፍ ቅዱስ ውጭ የሆነ ነገር መጥቀስ የለባቸውም። አታማልድም ሲሉም እንትንም የሆነ ነገር ሲሉ እዚያ ነው ማምጣት ያለባቸው። እነሱ ናቸው እኮ መጽሐፍ ቅዱስ ብቻ የሚሉት፣ እኛ አንልም። ለምን መጽሐፍ ቅዱስ ላይ ሄደው ስግጥ እንደሚሉ ለእያንዳንዱ ቃል እኔ ግራ ነው የሚገባኝ። ከመጽሐፍ ቅዱስ ውጭ የሚጋጭ ነገር እስካላስተማርን ድረስ ቃል በቃል እዚህ አምጡ ተብለን ምን ልንጠየቅ አይገባም ማለት ነው። ጨርሻለሁ።
ቃሉት ያሰማልን። ሰማኝ ዮሐድ ከቅድም ጀምሮ በተነሱ ሀሳቦች የምሰጠው ሀሳብ ካለ አንተና ስፒሮስ አውሩና ወንድማችን ሜላ መጥቷል። የእሱን ጥያቄ እንቀበላለን። ዮሐድ ይቀጥል።
Okay፣ እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን ሁላችሁም። ከቅድም ጀምሮ የተነሳው ሀሳብ መጀመሪያ ስለ ዲኤንኤ ምናምን የተባለው ኢዮባን በደንብ በሰፊው ስላነሳው አንዳንዴ ዝም ብለው እንደ ዶክተርም ያደርጋቸዋል። አንዳንዴ ደግሞ only scripture የሚለውን ይረሱትና በዶክትሬትም ሊመዝኑት ይሞክራሉ። እና መጽሐፉ የሚለውን ነው እኛ የምንቀበለው። ምክንያቱ በስጋና በደም ተካፈለ ይለናል መጽሐፍ ቅዱስ። ሐዋርያ ቅዱስ ጳውሎስ አባቶቻቸው ሲፈቱት ደም ያለው ነፍስን ለማጠየቅ ነው። ስጋ የተባለው ደግሞ ሰውነትን ወይም ደግሞ ስጋን ለማጠየቅ ነው። So በስጋም በነፍስም ከድንግል ማርያም ተካፍሏል። ከፍ ብሎ ልጆች በስጋና በደም እንደሚካፈሉ ነው የሚለው። እሺ፣ ልጆች በስጋና በደም እንደሚካፈሉ አለ። ስለዚህ ልጆች ከአባቶቻቸው ወይም ደግሞ ከወላጆቻቸው ምን እንደሚካፈሉ ነገረን። ስጋና ነፍስን እንደሚካፈሉ ነገረን። አሜን ብለን እንቀበላለን። ስለዚህ እንዲሁ ደግሞ ክርስቶስ አለ በወንድሞቻቸው ላይ ወይም ደግሞ በሰው ልጆች ላይ የሰለጠነውን ሞት ይሽር ዘንድ እንዲሁ በስጋና በደም ተካፈለ ይላል። ስለዚህ በስጋና በደም ተካፍሏል። ከሰማይ ይዞት የመጣ ስጋ የለም፣ ከሰማይ ይዞት የመጣ ነፍስ የለም። ስለዚህ ከድንግል ማርያም ስጋና ነፍስ ተካፍሏል። ይህ የቤተ ክርስቲያናችን የመጽሐፍ ቅዱስ ትምህርት ነው። Okay፣ አሁን ስለተነሳው ቤዛ ስለሚለው ትምህርት ደግሞ የእኛ ትምህርት ወይም ደግሞ የኢትዮጵያ ቤተክርስቲያን ዝም ብላ የሆነ ሰዓት ብቅ ብላ ያነሳችው ትምህርት አይደለም። ቤዛ ማለት ምትክ ነው። ቅድም መሸም ሲያነሳው ነበረ፣ ዮባም አቡም አንስቶታል። ቤዛ ማለት ምትክ ነው። ለእስራኤላውያን ቤዛቸው ሙሴ ተብሏል። ለምንድን ነው እሱ? እግዚአብሔርም ምን ብሏል? እነሱ ከሚጠፉ እኔን ከሕይወት መዝገብ አጥፋኝ የሚል ጸሎት አድርጎ ነበር። በእነሱ ምትክ እንደዚህ እኔ ልሁን የሚል ሀሳብ ከማቅረቡ ቤዛ ተብሎ ተጠርቷል። እስራኤላውያንን ከግብፅ መርቶ በማውጣቱ ቤዛ ተብሏል ሙሴ። ስለዚህ ቤዛ እንደየአውዱ እንደ አገባቡ ሊፈታ ይችላል። ኃጢአተኛ ለጻድቅ ሰው ቤዛው ነው ተብሏል። ሀብታም ደግሞ ወይም ደግሞ ባለጸጋ ገንዘቡ ራሱ ቤዛው ነው ተብሎ ተነግሮለታል። So ቤዛ እንደ አገባቡ በመጽሐፍ ቅዱስ ሊፈታ ይችላል። ግን የእመቤታችን የቅድስት ድንግል ማርያም ቤዛነት በሚገርም ሁኔታ ልክ ዳግማዊት ሔዋን ብለው ነው የሚገልጿት። ዳግማዊት ሔዋን፣ okay። አባቶቻችን ሲያነጻጽሩ ወይም ሲገልጿት ከቀዳሚቷ ሔዋን ጋር ያነጻጽሯታል። የእሷ ምትክ ነች፣ የእሷ ደግሞ ቤዛዋ ነች። እንዴት? ቅዱስ ሄሮኒዮስ፣ ጀስቲን ማርቴር፣ በጣም ብዙ አባቶችን መጥቀስ ይቻላል። እና የተወሰኑ ጀስቲን ማርቴር እና ሄሮኒዮስ የተናገሩትን ተናግሬ እኔ ልጨርስ። እንዴት ነው ቤዛ ልትባል የምትችለው? እንዲህ ይላል ጀስቲን ማርቴር፣ ያው ታውቁታላችሁ። Dialogue with Trypho የሚባል መጽሐፍ አለው እና በ160 አካባቢ የነበረ አባት ነው። Chapter 100 ላይ እንዲህ ብሎ ይናገራል። Jesus became man by the Virgin፣ ክርስቶስ ኢየሱስ ከድንግል ማርያም ምን ሆኗል? ሰው ሆኖ መጥቷል። In order that the disobedience which proceeds from the serpent might receive its destruction in the same manner in which it derived its origins ይላል። ያው ለሰው ልጆች ሞት በመጣበት መንገድ ምትክ በሆነው በዚያ በተመሳሳይ መንገድ ያንን ይሽር ዘንድ በተመሳሳይ መንገድ መጣ ይላል። ምን ማለት ነው? ሞት እንዴት ነው የመጣ? ሔዋን ድንግል ሆና ሳለ እባብ ወይም የወደቀው መልአክ ወደ እሷ ተጠግቶ ምንድን ነው ሞትን እንድትጸንስ አደረጋት። Okay፣ በጆሮዋ በድንግል ጆሮዋ የእባቡን ወይም ደግሞ የወደቀውን መልአክ ሰምታ ምን ጸነሰች ይላል? ሞትን ጸነሰች። በዚህ መንገድ ሕይወት የሆነው ክርስቶስ ደግሞ ቤዛ ምትክ ለሔዋን ምትኳ ለሔዋን ቤዛዋ በሆነችው በድንግል ማርያም ደግሞ መልአክ ላከና የወደቀ ሳይሆን በልዕልና በክብር ያለው መልአክ ወደ እርሷ ላከና ምን አለ? ሕይወት የሆነውን ክርስቶስ ከድንግል ተወለደ ይላል። ይቀጥልና for Eve who was a virgin and undefiled፣ ሔዋን ድንግልም ያልቆሸሸችም በነበረችበት ሰዓት አለ፣ having conceived the word of the serpent brought forth disobedience and death። ድንግል ሆና በነበረችበት ንጹሕ ሆና በነበረችበት ሰዓት የእባቡን ድምፅ ጸንሳ ሞትንና አለመታዘዝን ምን አደረገች አለ? አመጣች። ይቀጥልና but the Virgin Mary received faith and joy፣ ድንግሏ ማርያም ግን ደስታንና እምነትን ጸነሰች ይላል። When the archangel announced the good tidings to her that the spirit of the Lord would come upon her፣ መልአኩ ገብርኤልም ሲያበስራት የእግዚአብሔር መንፈስ በላይዋ ላይ መጣ። And the power of the highest would overshadow her፣ የልዑል ኃይልም ጸለላት አለ። Wherefore also the holy things begotten of her፣ ስለዚህ ቅዱሱን የሆነው ልጅ ከእርሷ ምን ብሏል? ተገኝቷል። Okay, Son of God. And she replied፣ እንዲህም አለች፣ be it unto me according to your word። የትህትና ቃሏንም እንዲህ ስትል አሰማች፣ እንደ ቃልህ ምን ይሁንልኝ አለች፣ ይደረግልኝ። ሔዋን በትዕቢት ያመጣችውን ሞት ድንግል ማርያም በትህትና ካሰቻት፣ ቤዛ ሆነች። Okay፣ ትዕቢት በትህትና፣ ድንግልናዊ ትዕቢት በድንግልናዊ ትህትና ተሻረ ይላል ቅዱስ Justin Martyr። Saint Irenaeus የተናገረውን ተናግሬ ልጨርስ። Saint Irenaeus Against Heresies book 3 chapter 22 ከቁጥር 4 ጀምሮ እንዲህ ይላል። What is joined together could not otherwise be put asunder than by inversion of the process by which these bonds of union had arisen። ከጥንቱ የተጠናዳን ወይም ደግሞ ቦንድ ያደረገንን ነገር በተመሳሳይ መንገድ ቤዛ ሆኖ ይክስ ዘንድ ምን አደረገ ይላል? እንዲህ አደረገ ይላል። ምን? So that the former tie be cancelled by the latter። መጀመሪያ በታሰርንበት መታሰር በኋለኛው ፈታናል። ምንድን ነው እሱ? It was that the knot of Eve's disobedience was loosed by the obedience of Mary። በሔዋን አለመታዘዝ የታሰርነውን መታሰር አለ በድንግል ማርያም መታዘዝ መታሰራችንን ተፈታ። Saint Irenaeus የማን ደቀ መዝሙር? የፖሊካርፕ። ፖሊካርፕ የማን ደቀ መዝሙር? የቅዱስ ዮሐንስ ደቀ መዝሙር። ስለዚህ ምን አለ? ቀድሞ በሔዋን አለመታዘዝ ታስረን ነበረ አለ። በድንግል ማርያም መታዘዝ ደግሞ ተፈታ። ይቀጥልና for what the Virgin Eve had bound fast through unbelief፣ ሔዋን በአለማመን ወጥመድ አስራን ነበር፣ እንድንታሰር አድርጋን ነበር አለ። This did the Virgin Mary set free through faith አለ። ድንግል ማርያም ደግሞ በእምነት ፈታችው ይላል። ስለዚህ ይሄን ነው ቤዛ። ሔዋን ያመጣችው bondage ድንግል ማርያም ፈታችው። በነገራችን ላይ ሔዋን፣ እቺ የመጨረሻ ልናገር፣ ሔዋን ሞትን ጸንሳ ከገነት ወዴት ትሄዳለች? ወደ መሬት ትሰደዳለች። ድንግል ማርያም ደግሞ በሚገርም ሁኔታ የእሷ ቤዛ ነችና ወይም የዓለም ማለት ነው፣ የዓለም ቤዛ ስለሆነች ክርስቶስን ተሸክማ ከኢየሩሳሌም ሕይወት የሆነውን ክርስቶስ ተሸክማ ግብፅ ሄዳለች። ለምን? ሕይወት የሆነው ክርስቶስ ደሙ መፍሰስ ያለበት የት ስለሆነ ቀራንዮ ቀራንዮ። ለሰው ልጆች ድህነት ስትል ክርስቶስን ተሸክማ ወዴት ሄዳለች? ግብፅ ሄዳለች። ሰው ከዚህ አንጻር አባቶቻችን የሔዋን የዓለም ሁሉ ቤዛ ብለው ይፈቱታል፣ ይተረጉሙታል። እኛም ስናምን እንዲህ ብለን ነው። ሰው ይሄ መረዳት አለበት ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። ስፒሮስ ሀሳብ አለ? Maybe ወደ ጥያቄ ከመሄዳችን በፊት ከቅድም ጀምሮ በተነሱ ሀሳቦች ላይ ሀሳብ ካለ፣ ሜላ በጣም ይቅርታ፣ ሀሳብ ስትበት ስፒሮስ። አይሰማም እንዴ? ሰዎች አውሩ እንጂ።
ይሰማል። ስፒሮስ ወጣ ብለዋል መሰለኝ።
ስፒሮስ አልሰማውም።
Okay፣ በቃ ጥያቄ እንቀበል። ሜሎስ ወንድማችን እንኳን ደህና መጣ። ያለን ጥያቄ ማቅረብ ትችላለህ።
ሰላም እደሩ።
እሺ እንኳን ደህና
በቃ እኔ ስለመሸ።
እሺ፣ ሰላም እደር። እሺ ሰማኝ። ቀጥል ቀጥል ሜሎስ።
እሺ እንኳን ደህና ቆያችሁኝ ብያለሁ። ሰላም ለአንተ ይሁን አቡ፣ ሌሎችም እዚህ ውስጥ ያላችሁ ሁላችሁንም የጌታ ጸጋና ሰላም ይብዛላችሁ። እንኳን አደረሳችሁ። ጥያቄ ሁለት ጥያቄ አለኝ ከተፈቀደ። የመጀመሪያው ጥያቄ በማርያም ዙሪያ ጥያቄ ካላችሁ ግቡ የሚል ሀሳብ ስላየው ነገረ ማርያም ላይ ስለ ማርያም ወይም ስለ ድንግል ማርያም በኦርቶዶክስ ቤተክርስቲያን ውስጥ የተለያዩ ዘገባዎች አሉ፣ የተለያዩ ጽሁፎች አሉ እና አሁን ላይ ከቤዛነት ጋር ተገናኝቶ ያነሳችሁት ሀሳብ ነበር እና በተለይ ማርያም ምክንያተ ድኂን ስትባል ምን ለማለት ነው? ጌታችን ኢየሱስ ክርስቶስን ከመውለዱ አንጻር ከሆነ ምክንያተ ድኂን እንላታለን የሚል ሀሳብ ካልተሳሳትኩ አቡ ስትናገር ሰምቻለሁ። የእኔ ጥያቄ ምንድን ነው? በዚህ ብቻ ነው ምክንያተ ድኂን የምትባለው ድንግል ማርያም? ቤተክርስቲያኒቷ ውስጥ ያሉ አንዳንድ መጽሐፍቶች መጥቀስ ካስፈለገኝ maybe ይፈቀድልኝ ከሆነ ገድላቱና ድርሳናቱ ማንሳት ካለብኝ ወይም እነሱ ላይ ማንሳት ከሌለብኝ አልፈዋለሁ።
እሺ ሚላ፣ ጥያቄን አክብረን እንመልሳለን። ድንግል ማርያም በዚህ ምክንያት ነው ወይ፣ በዚህ ምክንያት ብቻ ነው ወይ ምንድን ነው ምክንያተ ድኂን የምትባለው? እንደዛ አይነት እንትን የለንም እኛ በቤተ ክርስቲያናችን አንድን ቃል በአንድ ትርጉም ብቻ ነው የሚሰጠው የሚባል ትምህርት የለም። የተለያየ አይነት አንድምታ ሊኖረው ይችላል ከተለያየ አንጻር። እኔ እንኳን ቅድም የነገርኳት ከአንድ አንጻር ብቻ አይደለም፣ ወደ ሶስት አይነት አንድምታዎችንም ጠቅሼላታለሁ እና ከተለያየ angle ድንግል ማርያም ቤዛ ልትባል ትችላለች። አንድ ግን የምናውቀው ነገር ምንድን ነው? እንደ ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት የምታስወግድ ለዓለም ኃጢአት የተሰቀለች ናት ብለን ግን ከዛ ልክ እንደ ኢየሱስ ባለ መልኩ ግን በፍጹም አንገልጽም። ድንግል ማርያም ቤዛነቷ ልክ እንደ ኢየሱስ ነው ብለን ግን አናምንም። ምንም አይነት አንድምታም ምንም አይነት ገድል ላይም በእርግጠኝነት እናገራለሁ አለ ካልከኝ ታመጣለህ። እንደ ኢየሱስ ያለ ቤዛነት ለሰው ልጆች ሁሉ ሞታ ድንግል ማርያም ለሰው ልጆች ሁሉ በመሞቷ ምክንያት ነው ለኃጢአታቸው ምንድን ነው ኃጢአታቸውን ተሸክማ ለበደላቸው በመሞቷ ምክንያት ነው ቤዛ የተባለችው የሚል ግን የለም። እንደነዚህ አይነት ሀሳቦችን ልጥቀስ ካልከው አንጻር የምሰጥ መልስ እንግዲህ በቤተ ክርስቲያኗ ነገረ ማርያም የሚታመነው ትምህርት በዚህ መልኩ ነው ስላልክ፣ ገድላት ደግሞ የትምህርት መጽሐፍት የአስተምህሮ መጽሐፍት ስላልሆኑ የምትጠይቀው ስለ አስተምህሮ ከሆነ ገድላትን መጥቀስ አትችልም። ምክንያቱም ገድላት ድርሳናት የአስተምህሮ መጽሐፍት ስላልሆኑ። እሺ፣ አሁን መቀጠል ትችላለህ።
እሺ አመሰግናለሁ። ግን ትንሽ አሻሚ ነገር ውስጥ ከተትከኝ። መጀመሪያ እንደዚህ አይነት ሀሳብ ካለ መጥቀስ ትችላለህ አልከኝ። አሁን ደግሞ ገድላት ላይ ያስተምሮ መጽሐፍት ስላልሆኑ መጥቀስ አይቻልም የሚል ነገር የሰማው መሰለኝና
ከአስተምህሮ አንጻር ልጠቅስ ትችላለህ። የምጠቅሰው ግን የአስተምህሮ መጽሐፍቷ ላይ ስለሆነ ያልኩ ምንድን ነው ገድላት ድርሳናት የአስተምህሮ መጽሐፍት አይደሉም። ከአስተምህሮ መጽሐፍቷቸው መካከል ግን ባልኩ መልኩ የሚገልጽ ካለ ልጠቅስ ትችላለህ። ገድላት ድርሳናት ግን የአስተምህሮ መጽሐፍት አይደሉም ነው ያልኩ። ያው ትክክልም ነኝ።
እሺ፣ ስለዚህ ከድርሳናቱ ይቅር ጥያቄ። እሺ ልለፈው፣ አስተምሮ አይደሉም ስላልከኝ ልለፈው። እሺ የቤተ ክርስቲያኒቷ የአስተምሮ መጽሐፍቶች እነዚህ ናቸው በለኝና ከዛ ለመጥቀስ እስቲ ልሞክር።
እሺ፣ የቤተ ክርስቲያኒቷ የአስተምህሮ መጽሐፍት የመጀመሪያው መጽሐፍ ቅዱስ ነው። ሲቀጥል ደግሞ የጥንት አባቶች ትምህርት ነው።
እሺ መልካም። እንደዛ ከሆነ የሉቃስ ወንጌል ምዕራፍ 2 ላይ አንድ ቃል እናገኛለን አይደል? የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ስምዖን ሲናገር እንደዚህ ብሏል፣ በአንቺም ደግሞ በነፍስሽም ሰይፍ ያልፋል የሚል ቃል ተናግሯል። እና ይህን ቃል እንግዲህ ቄርሎስ ሲተረጉሞ ሰይፍ የተባለው ጥርጣሬ ነው። ድንግል ማርያም በኢየሱስ ክርስቶስ ላይ ጥርጣሬ ነበራት። በተለይ ደግሞ በተሰቀለበት ጊዜ የእግዚአብሔር ልጅ ነኝ ብሎ ማሰቡ ራሱን አታሎ ነበር ወይ ብላ ራሷን ትጠይቅ ነበር እና በጥርጣሬ ተይዛ ነበር ብሎ ሰይፍ የሚለውን ተርጉሞታል። እና ድንግል ማርያም እውነት ኢየሱስ ክርስቶስ ላይ ጥርጣሬ ነበራት ወይ? ምክንያቱም ስለ ድንግል ማርያም ያለው ምልከታ ምንድን ነው? ሙሉ ለሙሉ እምነት እንዳላት፣ ጥርጣሬ እንግዲህ ያው ኃጢአት ነው መቼም ብዬ ነው የማስበው። መጠራጠር በእግዚአብሔር ላይ ያለን ጥርጣሬ ከልባችን ላይ ከጫረ ጽድቅ አይሆንም፣ ጽድቅ ይሆናል ብዬ አላስብም። ጥርጣሬ ኃጢአት ነው ብዬ አስባለሁ፣ መጠራጠር። እና ቄርሎስ ጥርጣሬ ነበራት ብሎ ሲጽፍ እሱን ሀሳብ እንዴት ታዩታላችሁ? ከዚህ ጋር በተገናኘ ደግሞ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ሀሳብ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ዮሐንስ አፈወርቅ ድንግል ማርያምን ገስጿታል በማለት አብራርቶታል። ስለዚህ ድንግል ማርያም የምትገሰጽ ከሆነ በልጇ መቼም ግሳጼ ደግሞ የሚደርሰው ሰው ሲያጠፋ ነው። ስለዚህ ድንግል ማርያም ምድር ላይ በነበረች ጊዜ ከእግዚአብሔር ፍቃድ ውጭ ሆና ግሳጼ ከደረሰባት ሙሉ ለሙሉ ንጽሕት ነች፣ ምንም እንከን አይገኝባትም የሚለው አስተምሮ ጋራ እንዴት ማስማማት እንችላለን የሚል ጥያቄ ያለኝ። አመሰግናለሁ።
በጣም እናመሰግናለን ሚላ። የአሁኑ ጥያቄ ያው ከዚህ ቀደም ብዙ ጊዜ የምንሰማው ነው። ከምን አንጻር ይመለሳል፣ እኛ ክርስቲያኖች ከምን አንጻር ነው የምንመልሰው የሚለው ነገር መልስ እንሰጣለን። እኔም ሀሳብ ሰጣለሁ፣ ምናልባት ወንድሞችም ይጨምሩበታል። የወንድሞችን ሀሳብም በደንብ ትሰማዋለህ። ትምህርቶቻችን እንግዲህ አስተምሮ መጽሐፎቻችን የትኞቹ? ቆይ by the way እኔ ነኝ እያወሩ ያለሁት፣ ለምን ራሴን አላተልቅም? መልክ እየታየ ምናምን።
ትቶኛል በእናትህ።
ይኸው ራሴን አሰፋሁኝ፣ አሰፋለሁ። ቀጣይ ላይ maybe ሀሳብ ትሰጣለህ። ቀጥሉ፣ ተዘጋጅ። የአስተምሮ መጽሐፎቻችን ምናልባት እዚህ ውስጥ ያላችሁም ከቤተ ክርስቲያናችን ውጭ ያላችሁ ሰዎች ይህንን ልታውቅ ያስፈልጋል። የአስተምሮ መጽሐፍት የትኞቹ ናቸው? የቤተ ክርስቲያኒቱ የአስተምሮ መጽሐፍት ሲባል የምንጠቅሰው የመጀመሪያው መጽሐፍ ቅዱስ ነው። በሁለተኛ ላይ የምንጠቅሰው የጥንት አባቶች ትምህርት ነው። የጥንት አባቶች ትምህርት፣ ምክንያቱም የጥንት አባቶች ትምህርት ስንል የጥንት አባቶች ትምህርት ለምሳሌ አሁን ቅዱስ አትናቴዎስ የእንጦንስን ታሪክ ጽፏል። የእንጦንስ ያ መጽሐፍ ለምሳሌ የአስተምሮ መጽሐፍ የሚባል አይደለም፣ የገድል መጽሐፍ ነው። ነገር ግን ደግሞ ቅዱስ አትናቴዎስ በእንተ ስጋዌ የሚል መጽሐፍ አለው አይደለ? ስለ ነገረ ክርስቶስ የጻፈበት መጽሐፍ። ያ ግን የአስተምሮ መጽሐፍ ነው። ስለሆነ ሰው ታሪክ ሳይሆን መጽሐፍ ቅዱስ ላይ ያለውን ትምህርት ያብራሩበት ማለት ነው። እና እሱ የአስተምሮ መጽሐፍት ይባላል። ስለሆነ ቅዱስ የዛን ቅዱስ ታሪክ የሚያሳይ፣ ስለዛ ቅዱስ ታሪክ የሚተርክ ከሆነ እሱ የአስተምሮ መጽሐፍ አይደለም። የቅዱሳን ሕይወትን ተመልክተን እንድንማርባቸው የሚጻፉ፣ ለሕይወታችን ከስነ ምግባር አንጻር፣ ከመንፈሳዊ ሕይወት እድገት አንጻር የሚጠቅሙ መጽሐፍ ተብሎ ነው የሚያዙት። የአስተምሮ መጽሐፍት የሚባሉት በመጽሐፍ ቅዱስ ላይ ያለን የድህነት ትምህርቶችን የሚያብራሩ መጽሐፍት፣ የጥንት አባቶች ትምህርቶች ግን የአስተምሮ መጽሐፍ ተብለው ይያዛሉ። ከነዚህ ውስጥ ወንድማችን የሚለይ ያቀረበው ጥያቄ አለ። አባቶቻችን ቅድም የጠቀሰውም ቄርሎስ እንዲሁም ዮሐንስ አፈወርቅም በድንግል ማርያም ዙሪያ እንደዚህ አይነት እይታ አላቸው። ይህ እይታ እንደ አስተምሮ ይያዛል ወይ ከተባለ no፣ እንደ አስተምሮ አይያዝም። እንደ እይታ ግን yes እንይዟለን። እንደ አስተምሮ የማንይዝበት ምክንያት ምንድን ነው? በሁሉም አባቶች ዘንድ ይህንን እይታ ስለማናገኘው ነው። ይህንን እይታ በሁሉም አባቶች ዘንድ የማናገኘው ከሆነና የሆነ አንድ ቅዱስ ጋር ብቻ ያለ አይነት እይታ ከሆነ እንደዛ ቅዱስ እይታ በቤተ ክርስቲያናችን ይያዛል። የሁሉም አባቶች ትምህርት አስተምህሮ ነው የሚባለው በሁሉም አባቶች ዘንድ በወጥነት የሚታመንና በመጽሐፍቶቻቸው የምናገኘው ሲሆን ነው። በዚሁ ዙሪያ ሰሞኑንም ሜላ ካቀረበው ጥያቄ አንጻር አኬ የሚመለሰው መልስ ስላለ ያንንም በዚሁ መልኩ ልመልስላችሁ ብዬ ነው። የምንቀበለው የአባቶች አስተምህሮ ነው ብለን የምንቀበለው በሁሉም አባቶች ዘንድ ምንም አይነት ልዩነት ሳይኖር ወጥ በሆነ መልኩ በመጽሐፍቶቻቸው የተገለጸ ትምህርት ሲሆን እሱ የቤተ ክርስቲያን አስተምህሮ ይባላል። ነገር ግን በሁሉም አባቶች ዘንድ የማናገኘውና በሆነ ቅዱስ መጽሐፍ ላይ ብቻ የምናገኘው እይታ ከሆነ የዛ ቅዱስ እይታ ተብሎ ይያዛል። So ይህ እይታ አለ፣ yes አለ፣ የነዛ ቅዱሳን እይታ ነው። ነገር ግን አስተምህሮ አይደለም። አስተምህሮ የሚባለው በሁሉም ቅዱሳን አባቶቻችን ትምህርቶች ውስጥ ቢታይ ወይንም ደግሞ ብናገኘው ነበር። ስለዚህ ከዚህ አንጻር ይታያል። ወንድሞችም ሀሳብ ስጡበትና አሁን ያልኩት ላይ ደግሞ ሚላ መልሶ reflection ይሰጣል። ዮሐድ፣ ኢዮቤ፣ ስፒሮስ ለማልስጥ።
Okay, actually አንተም በደንብ ገልጸኸዋል። የአባቶች እይታ ይሄ fully አንድ person፣ አንድ አባት fully infallible ወይም ደግሞ ይሄ የካቶሊክ አይነት አስተሳሰብ እኛ ጋር የለም። Okay፣ ታዲያ የቤተ ክርስቲያን ትምህርት ምንድነው? Fully accept በአባቶች በምልአት የሚቀበሉ ወይም ደግሞ የሚነገሩ የታመነባቸው ትምህርቶች እንደ ቤተ ክርስቲያን ትምህርት ተደርገው ይቆጠራሉ። ወይም ለአንድ አባት ግን በቃ infallible ነው፣ fully accepted ነው የሚባል አይደለም። በምልአት ግን በቤተ ክርስቲያን አባቶች ትምህርቱ እንዴት ይታያል፣ እንዴት ታይቷል ተብሎ በደንብ ይታያል ትምህርቱ ማለት ነው። ከዛ አንጻር የአባቶች ከዛ ምን ይሆናል? Personal opinion ይሆናል። ያንን ነገር ማለት እይታ ይሆናል። የዛን አባት እይታ ተብሎ ይያዛል። ሆኖም ቀረ ግን አንዳንድ እይታዎችም አሉ። ምክንያቱም ለምሳሌ በቅዱስ ዮሐንስ አፈወርቅ ላይ በተነሳው specially ምን የሚሉ እይታዎች አሉ? ቅዱስ ዮሐንስ አፈወርቅ ለድንግል ማርያም የጻፋቸው sermon ኦች አሉ። ከሰጣቸው አክብሮት ካላት ትህትና አንጻር የጻፋቸው sermon ኦች አሉ። ኦሪገንም ላይ እንዲህ አይነት የ scriptural ድህጻት ወይም ደግሞ የሚገቡ ህጸጾች ወይም ደግሞ የሰው ጽሁፎች አንዳንዴ ተጨምረው የሚገቡ ጽሁፎች ይኖራሉ። እንደዚህ አይነት opinion ኦችም አላቸው። Maybe further scriptural study ጥናት የሚያስፈልጋቸው ናቸው የሚሉ ማለት ከሚያስተምራቸው ትምህርቶች አንጻር ታይቶ ይህ ከቅዱስ ዮሐንስ አፈወርቅ ራሱ ሊነገር የማይችለው ምናልባት ግን በኋላ ላይ የተጨመረ ወይም ጽሁፉ ላይ ስርዋጽ የገባ ሊሆን ይችላል የሚሉ እይታዎች አሉ። So ከዛ አንጻር ሊታይ የሚችል ነው። ቢለውም ግን as an opinion የአባቶች እይታ ተብሎ የሚታይ ነገር ነው እንጂ fully አንድ አባት ስለተናገረው በቃ ያንን totally accepted መሆን አለበት፣ ከቤተ ክርስቲያን ትምህርትም ጋር ቢጋጭ ችግር የለውም የሚል አስተምህሮ የለንም። ይሄ በደንብ ልንረዳው ያስፈልጋል ነው። ይሄን ለማለት ነው።
ወደ ሚላ እንሂድ። ኢዮብ፣ ስፒሮስ።
አዎ፣ ስለተገለጻችሁት ሌላ ጥያቄ ካለ ይቀጥል።
መልካም፣ እሺ።
ተመሳሳይ ብዬ ነው።
ሚላ ቀጥልሽ።
እሺ፣ አመሰግናለሁ። አሁን ባነሳችሁልኝ ሀሳብ ላይ ነው ጥያቄ ያለኝ። የመጀመሪያው ነገር ትምህርቱ አሁን እኔ የጠቀስኩላችሁ ዮሐንስ አፈወርቅ ይህን የተናገረው ድንግል ማርያምን ገስጿታል የሚለው ትምህርት ልክ ነው ወይ? እንደ አንድ ኦርቶዶክሳዊ እንዴት ታዩታላችሁ የሚል ነበር። ከዚህ ጋር እናንተ ከመለሳችሁልኝ መልስ ጋር ደግሞ ያለኝ ጥያቄ ምንድን ነው? አሁን ለነገራችሁኝ ነገር ምንድን ነው ማስረጃችሁ? የትኛው የቤተ ክርስቲያን አባት ላይ ያገኛችሁት ጽሁፍ ነው? እሱም በማስረጃ አድርጋችሁ ብታሳዩን ደስ ይለኛል። ወይም ደግሞ ውሳኔ
ምኑን ነው አሁን የምናሳይ? ይቅርታ ስላልተረዳሁት ነው።
ምን ብለሃል አቡ? በሁሉም ቅዱሳን አባቶች ላይ የለም የሚል ሀሳብ አምጥተህ አንዳንዴ እነዚህ አባቶች የራሳቸው የሆነ ግላዊ እይታ ሊኖራቸው ይችላል። ስለዚህ እይታቸውን እንደ ቤተክርስቲያን አስተምሮ አንይዘውም የሚል ሀሳብ መጥቷል። እና ይህን ሀሳብን የአቡ ሀሳብ አለመሆኑን በምን አረጋግጣለሁ? ስለዚህ የትኛው መጽሐፍ ነው quote የምታደርግልኝ? ከአባቶችም ይሁን ከምንም ይሁን። ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 2ን የጠቀስኩት የዮሐንስን አፈወርቅ ትርጓሜ እዛው ዮሐንስ ወንጌል ላይ ምዕራፍ 6 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ስጋና ደም ዮሐንስ አፈወርቅ የተናገረው ነገር አለ፣ which is እንደ ኦርቶዶክሳዊ የምትቀበሉት ማለት ነው። ስለዚህ ምዕራፍ 2 ላይ ጥያቄ አንስታችሁ ምዕራፍ 6ን ሙሉ ለሙሉ መቀበል እንዴት ይታያል? ምክንያቱም ምዕራፍ 2ም ምዕራፍ 6ም አንድ ወጥ የሆነ ጽሁፍ ነው ማለት ያው ተከታታይ አይደል? እና ምዕራፍ 2 ላይ እይታው ነው ብላችሁ ምዕራፍ 6 ላይ ስትመጡ ደግሞ አይ አስተምሮ ነው የሚል እና ማስረጃ ብትጠቅሱልኝ ይህን ሀሳባችሁን የሚደግፍ አንድ ማስረጃ ባገኝ ደስ ይለኛል። Thank you።
እናመሰግናለን። የመጀመሪያውን ጥያቄ ሁለተኛውን እንትን እያልኩት የመጀመሪያውን ረሳሁትና maybe ወንድሞች ሀሳብ ስጡበትና ይቀጥላል። ምን አልክ የሚላ?
ሰው ስላልከኝ ላስታውስህ።
አዎ።
የኔ ጥያቄ አዎ፣ የመጀመሪያው ምንድን ነው የጠቀስኩልህ የዮሐንስ አፈወርቅም የቄርሎስም እንደ አንድ ኦርቶዶክሳዊ እንዴት ታዩታላችሁ ነው። ልክ ነው ያ ሀሳብ?
እሺ። ወንድሞች ሀሳብ ስጡበት፣ ቅደሙ።
Okay፣ ትንሽ ነገር ልበል። የቅዱስ ዮሐንስ አፈወርቅ የዮሐንስ 2 ማብራሪያ ራሷን ለማሳየት ወዘተ በሚል የተገለጸው የመጀመሪያው እንግዲህ አንድ ትምህርት ትምህርት ነው ወይም ሃይማኖት ነው በአባቶች የተብራራ ነው ብለን ስንል ያን ሃይማኖት ከመጽሐፍ አንስተው ከዛን ደግሞ ያንኑ ሃይማኖት የሆነውን ከመጽሐፍ ያነሱትን ጠብቀው ሲያብራሩ እና ደግሞ በብዙዎች አባቶች የተቀመጠ ሲሆን ይሄ በብዙ አባቶች የተብራራ ነው። ስለዚህ ያለ ትምህርት ነው። ልክ እንዲሁ ደግሞ አንዳንድ አባቶች የራሳቸውን እይታ የሚያስቀምጡበት አጋጣሚ ይኖራል። ልክ እንደ ዮሐንስ 2 ማለት ነው። ስለዚህ ዮሐንስ 2 ላይ የተብራራው እኔ በግሌ ወንድሞችም እዚህ ስለሚናገሩ አይ ድንግል ማርያም ራሷን ለማሳየት ነው የሚል ንባብ የለም። ንባብ ስለሌለ ያለውን ንባብ ተመርኩዤ ያን ስለማላገኝ ያንን ትርጓሜ አልቀበልም፣ ወይንም ደግሞ ያ ትርጓሜ ማርያምን ይገልጻታል ብዬ አላምንም። ምን እንዳለ ዮሐድ ያስቀመጠው ቅድም የተለያዩ አይነት ነገሮች ሊኖሩ ይችላሉ። የእሱ ነው አይደለም። እንደዛ ብሎ ከገለጸ በኋላ ሌሎች ጽሁፎቹን ካስቀመጠ በኋላ ይሄስ ሁለቱ አንድ አይነት ነገርን ያሳያሉ ወይ? እነኚህ እይታዎች እንዳሉ ሆነው ያ ያለው ያገኘነው ጽሁፍ ላይ ያለው ነገር ግን ማርያምን ይገልጻታል ብለን አናምንም። የመጀመሪያው። ሁለተኛ ታዲያ ዮሐንስ 2 ላይ ያለውን እንደዛ አምናችሁ 6 ላይ ያለውን የጌታን ስጋና ደም የሚናገረውን ክፍል ሲያብራራ እንዴት ተቀበላችሁት የሚል ነገር ተነስቷል። ቃሉ ስለሚል ዮሐንስ 6 የጌታ ስጋ መሆኑን ስለሚናገር ጌታ ራሱ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ብሎ የገለጸውን ያንኑ ተመርኩዞ እንደማብራራቱ ቃሉን አንብበን ወደ አባቶች ትምህርት የምንሄደው የሃይማኖታችን መሰረት የሆነው የመጀመሪያው መጽሐፍ ቅዱስ ነው። ያንን መጽሐፍ ቅዱስ ይዘን ከዛን ማብራሪያን ወደ አባቶች ትምህርት የምንሄደው። ስለዚህ ከዮሐንስ አፈወርቅ አይደለም የጀመርነው፣ ከመጽሐፉ እንደመጀመራችን መጠን መጽሐፉ ላይ አየን፣ ዮሐንስ አፈወርቅ ያብራራውን ተቀበልን። የሉቃስ ማነው ዮሐንስ 2 ላይ ያለውን ደግሞ ስለ ሰርግ ቤቱ ማለት ነው መጽሐፉ ላይ አየን። ከዛ ዮሐንስ አፈወርቅን አየን። መጽሐፉ ላይ ያለውን የማርያምን ጥያቄ ወይን እኮ የላቸውም የሚል እርሱም ደግሞ አንቺ ሴት ብሎ በክብር አናግሯት የምትፈልገውን የጠየቀችውን ማድረጉን አየን። ስለዚህ ትዕቢት ነው ብለን አልወሰድንም፣ ወይንም ደግሞ ራሷን ለማሳየት ነው ብለን አልወሰድንም። ስለዚህ ዮሐንስ አፈወርቅን እንደ ግል እይታው ቆጥረን እናልፈዋለን ማለት ነው።
እሺ፣ እናመሰግናለን ኢዮቤ። እኔም ጥቂት ዮሐድ፣ እሺ ታወራለህ። Mute ከፈትክ።
Okay አለ። ቀጥል ቀጥል። እኔ ከአንተ በኋላ ቀጥላል።
Okay፣ እሺ። ሜላውን የጠየቀውን ጥያቄ እንዴት መረዳት እንችላለን? የመጀመሪያው ነገር የቅዱስ ዮሐንስ አፈወርቅ እንደተናገረው ትክክል ነው ወይስ ስህተት ነው የሚለውን በቤተ ክርስቲያናችን ውስጥ ከሁለተኛው ጋር ተያያዥነት ስላለው ከሁለተኛው አንጻር ልመልሰው። የመጀመሪያውን ጥያቄን ከሁለተኛው አንጻር በምን መልኩ እይታ የሆነውንና አስተምሮ ነው የሚለውን ነገር የሆነ አባት አልጻፈም። ሰው እንዴት ነው የምንረዳው? እንዴት ነው የምንረዳው የሚለውን ነገር በአጭሩ እኛ ክርስቲያኖች የምንረዳው እንዴት ነው? አስተምህሯዊ በሆኑ ጉዳዮች ላይ ምንም አይነት ልዩነት ሳይኖር በተመሳሳይ መልኩ በመጻሕፍቶቻቸው ላይ የተብራራ ነው። በአስተምህሮ ደረጃ አባቶች የሚጋጭ አይነት ነገርን ወይንም የሚለያይ አይነት ነገርን በፍጹም እንግዲህ ያስቀመጡበት አለ ብለን አናምንም። አስተምህሯችን ጥምቀት ነው፣ ክርስቶስ ነው፣ ቁርባን ነው፣ ስላሴ ነው፣ ትንሣኤ ሙታን ነው። በእነዚህ ዶግማዎቻችን ላይ የሚቃረን አይነት የሚጋጭ አይነት ሀሳብ በሁሉም አባቶች ትምህርት ውስጥ አናገኝም ብለን እናምናለን። ሰው አስተምህሯችን ብለን የምንጠራቸው እነርሱ ናቸው። ነገር ግን ቀድሞ ካሉ አባቶች የተለየ አይነት ቅድም ብያለሁኝ እኮ የተለየ አይነት እይታ ሲሆን ግን የዛ ቅዱስ እይታ ይባላል። የተለያየ አይነት እይታ ሲባል ለምሳሌ ቀደሙ አባቶች ድንግል ማርያም ንጽሕት እንደሆነች ኃጢአት እንደሌለባት የተናገሩ ከቅዱስ ዮሐንስ አፈወርቅ የሚቀድሙ አባቶች አሉ። ቅድም ዮሐንስ ሲጠቅሳቸው ነበር። ሰው የቅዱስ ዮሐንስ አፈወርቅ እይታ ከነዚህ አባቶች ይለያል። የሚለይ ከሆነ የዛ ቅዱስ እይታ ተብሎ እንጂ አስተምህሮ ተብሎ አይጠቀስም። ምክንያቱም አስተምህሮ ከሆነ ከሁሉም ጋር አንድ አይነት ትምህርት ነው ሊኖረው የሚገባው። ስለዚህ ወጣ ያለና ለየት ያለ አይነት እይታ ከሆነ እንደዛ ቅዱስ እይታ ይያዛል፣ የዛ ቅዱስ እይታ ተብሎ ይጠራል። So ይሄኛው ነገር ትክክል ነው ወይስ አይደለም የሚለውን እኔ ለምሳሌ እንደ እይታ ነው የምወስደው። ከቀድሞ ጀምሮ በብዙ አባቶች ዘንድ የምመለከተው ትምህርት አለ በዛ ጉዳይ ላይ፣ በዮሐንስ 2 ላይ ካለው ትርጓሜ አንጻር ማለት ነው። የተለያዩ አባቶች አሉ። So እነዛ አባቶች ቅዱስ ዮሐንስ አፈወርቅ በፈታው መልኩ አልፈቱም። So የቅዱስ ዮሐንስ አፈወርቅ ደግሞ እይታ አስተምህሮ ስላልሆነ፣ የእርሱ እይታ ብቻ ስለሆነ ከሌሎቹ አባቶች አንጻር እኔ የሌሎቹን አባቶች ትርጓሜ እቀበላለሁኝ። የቅዱስ ዮሐንስ አፈወርቅ የግሉ እይታ የሆነውን እይታ ግን አንድ ሰው ሊቀበለው ይችላል። ባንቀበለውም ደግሞ ከአስተምህሮ ጋር የሚጋጭ የሚያስብል አይደለም። ምክንያቱም የቅዱስ ዮሐንስ አፈወርቅ እይታ በዛ ክፍል ላይ ያለው እይታ ብቻውን አስተምህሮ ሊሆን ስለማይችል፣ በሌሎች አባቶች ውስጥ ካልተመለከትን፣ ከሌሎች አባቶች ጋርም የሚቃረን ከሆነ አስተምህሮ ሊባል ስለማይችል የቅዱስ ዮሐንስ አፈወርቅን እይታ አንድ ሰው ትክክል አይደለም ቢል አስተምህሮን እየተቃወመ አይደለም። ቅዱስ ዮሐንስ አፈወርቅንም አልቀበልም እያለ አይደለም። ቅዱስ ዮሐንስ አፈወርቅን አይደለም ሌላ ክፍል ላይ ዮሐንስ እዛው ምዕራፍ 2 ላይ ወደ ታች ያሉትን ጥቅሶች ሲዘረዝር ያለውን ክፍል እንቀበለዋለን፣ አይደለም ምዕራፍ 6 ላይ ያለውን ነገር ግን እይታውን ግን እንደ እይታ የብቻው የሆነ ሌሎች አባቶች ያልጠቀሱትን አይነት እይታ ግን እንደ እይታ ነው እንጂ የምንይዘው እንደ አስተምህሮ አንይዝም። So ከዚህ አንጻር ነው እኔ የምረዳው። ዮሐድ ሀሳብን ቀጥልና ወደ ሚላ እንመለስ።
Okay፣ እሺ፣ በጣም አሪፍ ቃለ ሕይወት ያሰማልን። ኢዮባም አቡ በደንብ የቤተ ክርስቲያናችን ትምህርት ይሄንን ነው። ብቻ የተወሰነ ነገር ለማለት ከቅድም ጀምሮ ስለ ድንግል ማርያም ንጽሕና አባቶች ምን ብለው እንደተናገሩ፣ ስለ ትህትናዋ ራሱ ማለት ነው። ስለ ትህትናዋ ራሱ አባቶች ከሔዋን ራሱ እያነጻጸሩ ክርስቶስን ስትቀበል እንኳን አንቺ የጌታዬ እናት ስትላት ኤልሳቤጥ እያነሱ ምን ያክል ትህትና እንዳላት፣ እሷ ታቢያ ትክክል ነው እኔ ጌታን ልወልድ ነው ጸንሻለሁ የሚለው ትዕቢት እንኳን ላለመናገሯ ትመለከታላችሁ። የምትወልጂው የልዑል ልጅ ይባላል ተብላ ስትሄድ እንኳን በፍጥነት ወዴት ሄደች ነው የሚለው፣ ወደ ኤልሳቤጥ ሄደች፣ ፈጥና ወጣች ነው የሚለው። የኤልሳቤጥን ነገር ስትሰማ እኔ ጌታ ጸንሻለሁ ከአሁን በኋላ እየመጡ ከፈለጉ ይሳለሙ የሚል ሀሳብ እንኳን አለማንሳቷ ብዙ አባቶች እነ ሄረኔስ፣ ጀስቲን ማርቲር ጠቅሰናል፣ እነ ተርቱሊያንም ጠቅሰናል። ስለ ትህትናዋ በምልአት ተናግረዋል። So ይሄንን የቅዱስ ዮሐንስ አፈወርቅ እይታ ከሌሎች የጥንት አባቶች ስም ትምህርት የድንግል ማርያምን ማንነት የማይገልጽ ሆኖ ይታያል። ከዚህ አንጻር ምናልባት አባቶችስ እንዲህ ብለው የገለጹ አባቶች ውስጥ አሉ ወይ ትህትናዋን ወይም ደግሞ ይሄንን ክፍል እንደዛ ያልገለጹ አባቶች አሉ? Of course Saint Cyril of Alexandria፣ ቅዱስ ቄርሎስ የአሌክሳንድሪያው ማለት ነው፣ የኢየሩሳሌሙ ሳይሆን የአሌክሳንድሪያው ምን ብሎ ነው የሚገልጸው? እንደው ይሄንን ክርስቶስ ምን ያክል ድንግል ማርያምን አክብሮ እናትና አባትን እንኳን እንዴት አክብረ የማይደረገው ወይም ሰዓቱ እንኳን ሳይደርስ ማድረግ እንዳለብህ በሚገባ ያስተማረበት ክፍሉ ነው ብሎ ይናገራል። እና ቅዱስ ቄርሎስ በዚህ አይነት መንገዱ ይፈተዋል። ሆኖም ቀረ ግን ድንግል ማርያም በዚህ አይነት ማንነት ራሷን የምታከብርም አይነት ስላልሆነች ከዛ አንጻር እይታው ቤተ ክርስቲያን በምልአት የምትቀበለው ወይም ደግሞ የቤተ ክርስቲያኗ ሀሳብ አይደለም ማለት ነው። እንደዚህ አይነት ሀሳብ vice versa ግን ምናልባት ሜላ እዚህ ያለውን ክፍል የምትቀበለው ከሆነ ሌላኛው ክፍል ላይ ወይም ደግሞ እነዚህ ሀሳቦች ማትቀበላቸው ከሆነ ሌላኛው ክፍል ላይ ምናልባት የምትቀበልበት መስፈርት ካለ እዚህ አጋጣሚ ምናልባት መመለስ ከፈለግ ብትነግረን ደስ ይለኛል ብዬ አስባለሁ። እግዚአብሔር ይስጥልኝ። ይህ ሰውዬ ቤቱን ከፍቶ የት ነው የሚሄደው? እና ራስህን አተልቃት።
ቅድም ተለቁ ስትል አልነበር እንዴ?
ቅድም አይ አሁን በስህተት ነው፣ ራሱ አይደለም ያተለቀኝ፣ አንትዬ ነው ያተለቀኝ ተሳስቶ ባለቤቱ ሲያተልቅ።
ቀጥል እስከዛ ነው።
እስከዚያ ሜላ መቀጠል ትችላለህ።
እሺ አሪፍ thank you በጣም። ያው ጥያቄ ስለሆነ እያቀረብኩ ያለሁት just ብዬ ጥያቄ forward አድርጎ እንትን እንዳይሆን አሁንም ሁለተኛው የመጀመሪያውን ሀሳባችሁን እሺ ብዬ ተቀብያለሁ። ሁለተኛ ያነሳው ጥያቄ ላይ ግን ልብን የሚያሳርፍ ነገር አገኘው ብዬ አላስብም። ምክንያቱም የጠየቅኩት ማስረጃ ነው። አሁን እየነገራችሁኝ ያላችሁት እንዳልኩት የአቡ ሀሳብ፣ የዮሐድ ሀሳብ፣ የኢዮብ ሀሳብ ነው። ይህን ሀሳባችሁን ሊያጠነክርላችሁ የሚችል መጽሐፍ ብትጠቅሱልኝ ወይም የአባቶችን ትምህርት ከዚህ ከዚህ አንጻር ብላችሁ ዋቢ አድርጋችሁ የሆነ ነገር ብትጠቅሱልኝ ደስ ይለኛል። ካልሆነ አየር ላይ ያለ ሀሳብ ብቻ አድርጌ ነው ልወስድ የምገደደው ማለት ነው።
የትኛውን ሀሳብ ነው ያልከው?
ይህ እይታ አንድ አባት ከተናገረው እይታ ነው። ብዙ አባ ለምሳሌ ቅድም ኢዮብ ስትናገር ነበር፣ ብዙዎች አባቶች ስትል ነበር እና ይህን ሀሳባችሁን የሚያጠነክርላችሁ እስቲ መጽሐፍ ብትጠቅሱልኝ የእናንተ ሀሳብ አለመሆኑን በምን አውቃለሁ? ይህ ቤተክርስቲያን መጽሐፍ ብትጠቅሱልኝ ደስ ይለኛል። አሁንም maybe chance ካለ maybe ድንገታዊም ከሆነ።
የቤተ ክርስቲያን ቅድም ብዙ አባቶች ብዬ ስል ብዙ አባቶች መጽሐፉን ተመርኩዘው መጽሐፍ ቅዱስን ማለት ነው። ራስን አተልቃቡ ችግር የለውም። ራሱን ምንድነው ራሱን ስለዚህ ብዙ አባቶች ያስተማሩት ስንል መጽሐፍ ቅዱስን ተመርኩዘው ያስተማሩትን ነው። ለምሳሌ ስለ ጌታ ስጋና ደም በጣም ብዙ አባቶች ተናግረዋል። ስለዚህ እኛም ቅድም እንዳልኩ መጽሐፍ ቅዱሱ ላይ ያለውን እውነት በአባቶች ማብራሪያ እንቀበላለን። እውነቱ የቱ ጋር ነው ያለው? መጽሐፍ ቅዱሱ ጋር። አባቶች ራሱ የሚመሩት ወደ የቱ ነው? ወደ መጽሐፍ ቅዱሱ ነው። ስለዚህ ለምሳሌ ታዲያ ዮሐንስ 6 ላይ ያለውን ተቀብላችሁ ዮሐንስ 2 ላይ አትቀበሉም ማለት ነው ብለህ ካነሳው ሀሳብ አንጻር ቅድም የተናገርኩት ነገር ነበረ። ምንድነው እሱ? ከክፍሉ ከመጽሐፉ ወደ አባቶች እንደመሄዳችን መጠን ይሄ ራሱ መጽሐፍ ቅዱስ ላይ የምታገኘውን ነገር አባቶች ሲያብራሩት ማብራሪያውን ነው የምትቀበለው። አስቀድሞ የታገኘዋለህ መጽሐፍ ቅዱስ ላይ። ስለዚህ የጌታ ስጋና ደም መጽሐፍ ቅዱስ ላይ ያለ ነው። ዮሐንስ አፈወርቅ መጽሐፍ ቅዱስ ላይ የሌለ አይደለም የሚጨመረው። እኛም ሃይማኖታችን የሚጀምረው ከመጽሐፍ እንደመሆኑ መጠን፣ ከመጽሐፍ ቅዱስ ማለት ነው። ከመጽሐፍ ቅዱስ እንደመሆኑ መጠን ከመጽሐፍ ቅዱስ ያገኘነውን ሃይማኖት ዮሐንስ አፈወርቅ እንዳብራራው ብለን ነው የምንገልጸው። ስለዚህ የመጀመሪያው የእምነታችን መነሻ መጽሐፍ ቅዱስ ነው ማለት ነው። ስለዚህ የሆኑ አባቶች እንደዚህ ቢሆን እንዲህ ነው ብለው ያብራሩበት የሚለው የመጀመሪያው መጽሐፍ ቅዱስ እያሳየን እኮ ነው። አባቶች መጽሐፍ ቅዱስ ላይ መሰረት አድርገው ያስተማሩትን እውነት እሱን እንቀበላለን። ስለዚህ የዮሐንስ አፈወርቅ ዮሐንስ 2 ማብራሪያ የግል እይታ፣ ሌሎች አባቶች ያላሉት፣ ክፍሉም ደግሞ እንደዛ እንድንል የማይጋብዘን፣ ያው ሉቃስ ወንጌል እንኳን ንጉስን ትወልጃለሽ ወይም ለዘላለም የሚገዛን በእስራኤል በያዕቆብ ቤት ለዘላለም የሚገዛን ትወልጃለሽ ስትባል እርሷ ግን እሱንማ መወልድ ከሆነ ብላ ትዕቢት ሳይሆን ያየንባት ትህትናን ነው። የሉቃስ ወንጌል ላይ ማለት ነው። ይህን ያየንባትን እናት ዮሐንስ አፈወርቅ በዛ መልኩ ያን ክፍል ስላብራራው የግድ መቀበል አለብን ማለት አይደለም። Plus ደግሞ ክፍሉም እንደዛ አይነት እይታን እንድንይዝ አላረገንም እና እኛ ክርስቲያኖች የእሱን እይታ እንደ እይታ ትተን ስለ መጽሐፉ እውነት መጽሐፉ ላይ ያለውን እሱን ያብራራበትን ደግሞ እንቀበላለን እና ይሄ ነው።
እሺ፣ እናመሰግናለን ኢዮቤ፣ ቃለ ሕይወት ያሰማልን። ሚላውን ያቀረብኩን ጥያቄ በዚህ መልኩ ልመልስ። ሁለተኛ ላይ ላልከው ነገር ላለውኝ፣ ነገር ግን መጀመሪያ የኛውን ሀሳብ ልስጥ። ምን አይነት ከምን አንጻር ነው ቅድም ሀሳብን የሰጠናችሁ? በቤተክርስቲያናችን አስተምሮ የሚባሉት ሁሉም ትምህርቶች በሁሉም አባቶች ዘንድ በተመሳሳይ መልኩ የተገለጹና የማይቃረኑ አይነት ትምህርቶች ናቸው። እነሱ የቤተ ክርስቲያን አስተምሮ ይባላሉ። ነገር ግን ደግሞ ከጥንት ጀምሮ ካለው ከአባቶች ትምህርት ለየት ያለ አይነት እይታ አባቶች ዘንድ ካለ የነዛ አባቶች እይታ ተብሎ ይያዛል። መጽሐፍ ጠቁሙኝ ብሎ ነበረ ሚላ እና እኔ በእርግጥ መጽሐፍ አሁን ላይ የማስታውሰው መጽሐፍ የለም፣ ግን አንድ ነገር ብጠይቅህ ደስ ይለኛል። እኔ ለምሳሌ ቴዎሎጂ አልተማርኩኝም፣ ግን ስለ patrology የተወሰነ ሳጠና ስለ speculation አንብቤ ያውቃለሁኝ መጽሐፉን ስለዘነጋሁት እንጂ። እና ቴዎሎጂ ተምሬያለሁኝ ስላልክ በቴዎሎጂ ትምህርት ቤት ስለ patristics fathers መጽሐፍት ትምህርቶች ስትማር ስለ speculation ስለሚባል ነገር አልተማርክም?
እሺ፣ እንግዲህ እዛ ላይ አሁን ያነሳው ሀሳቦች ይነሳሉ። ግን
Speculation የሚባል ነገር አለ ቴዎሎጂ ትምህርት ውስጥ?
ተመሳሳይ ጥያቄ ነው ያለኝ።
እውነት ለመናገር በዚህ በደረጃ specific ተደርጎ patrology class ላይ አልተሰጠም።
ማለት
በዚህ አሁን አንተ ግን
speculation የሚባል ነገር የለም።
የለም ማለት የለም ስል አልተሰጠኝም ነው። ጽሁፎች ግን የሉም እያልኩ አይደለም።
Okay፣ እሺ፣ እናመሰግናለን። So አሁን የሰጠን ሀሳብ አለ። ስለዚህ ጥያቄን ከዛ አንጻር ተረዳው። እኔ የሰጠው መልስ አለ። Maybe አሁን ላይ ሜላ ምን አልከኝ?
አዎ፣ መልሳችሁማ እኮ ተረድቼዋለሁ። መጀመሪያም ላይ ድንገት ዋቢ የምታደርጉልኝ መጽሐፍ ካለ የእናንተ ሀሳብ አለመሆኑን ለማረጋገጥ ብዬ ነው እንጂ ሀሳባችሁን ይዤዋለሁ። ከዛ አንጻር ያዙልኝ። ግን አንድ የመጨረሻ ነገር ያለኝ ከዚህ ጋር ተገናኝቶ ለምሳሌ ይህንኑ ሀሳብ ዮሐንስ አፈወርቅ ብቻ ሳይሆን ሌላም አባትም ተናግሮታል። ለምሳሌ ቴዎድሮስ of Cyrus Dialogue 2 ላይ አንዳንድ ቦታ ላይ ድንግል ማርያምን ሲያከብር እናያለን፣ ሌላ ቦታ ላይ ደግሞ ሲገስጻት እናያለን የሚል ሀሳብም እሱም ሲያንጸባርቅ እናገኛለን ማለት ነው። እና ዮሐንስ አፈወርቅ የተናገረውን ቃል እሱም ይደግመዋል። እና የሆነ ትምህርት ስንት አባቶች የግድ መጥቀስ አለባቸው? አለም ሁለት አባቶች አሉ ቢያንስ በዚህ ጉዳይ ላይ የተናገሩ እና ዮሐንስ አፈወርቅንም እይታ የቴዎድሮስንም እይታ እያደረግን ሌላውን ደግሞ አስተምሮ እያልን የምንቀበልበት ነገር አሁንም እውነት ለመናገር ሚዛኑን ላገኘው አልቻልኩኝም።
እሺ አሁን
የቄርሎስን ረስታችሁታል። በነገራችን ላይ ዮሐንስ አፈወርቅ ላይ አተኮራችሁና የቄርሎስንም እንዳትረሱት አንድ ላይ ብትመልሱልኝ።
እሺ፣ አሁን ያልከውም ነገር እኔ እንጃ፣ እኔ እውነት ለመናገር በስርዓት የሚያደምጠኝ ሰው ካለ፣ የሚያደምጠን ሰው ካለ ሀሳባችንን በትክክል ይረዳል ብዬ አምናለሁኝ። ምንድን ነው ያልኩት ከቅድም ጀምሮ? አስተምህሮ የሚባለው በሁሉም አባቶች ዘንድ አለልዩነት ያስተማሩት በሁሉም አባቶች ትምህርት ውስጥ የምናገኘው ትምህርት ነው። ከቀደሙ አባቶች አንጻር፣ የቀደሙ አባቶች በመጽሐፍቶቻቸው ላይ ከገለጡት አንጻር የሚቃረን አይነት ሀሳብ ካገኘን እይታ ተብሎ ይያዛል ብያቸዋለሁ። So አሁን ወንድማችን ሁለት ቅዱሳን ተናግረዋል አለ። እኔ ያወራሁት ስለ ቁጥር አይደለም። አንድ ሰው ብቻ ከተናገረ ወይ ሁለት ሰው ብቻ ወይ ይህን ያህል ቁጥር ያላቸው ብቻ ከተናገሩ አይደለም ያልኩት። ሌሎች አባቶች አሉ። እንግዲህ እነዚህ ቅዱሳን ብቻ አይደለም፣ በቤተክርስቲያናችን ያሉት እጅግ በጣም ብዙ ቅዱሳን አሉ። እነዛ ሁሉ ቅዱሳን በነገረ ማርያም ላይ ለምሳሌ በእንደዚህ አይነት ክፍሎች ዙሪያ ላይ የሰጡት ማብራሪያ አለ። So እነዚህ ሁሉ አባቶች ከሰጡት ማብራሪያ የተለየ አይነት እይታ ያላቸው ጥቂት ቅዱሳን ካሉ የእነርሱ እንደ እይታ ይያዛል። ከእነርሱ አስቀድሞ ያሉ አባቶች በዛ መልኩ ያንን ሀሳብ ካልተነተኑት የእነርሱ እይታ እንደ እይታ ነው የሚያዘው። ከቀደሙ አባቶች የተቃረነ አይነት የተለየ አይነት ሀሳብ ሲሆን እንደ እይታ ይያዛል። አስተምህሮ የሚባለው እንደዚህ አይነቱ አይደለም። አስተምህሮ የሚባለው በሁሉም አባቶች ዘንድ ወጥነት ባለው መልኩ የሚታመንና በትምህርታቸው የተገለጸው ትምህርት ነው። አስተምህሮ የሚባለው ይህንን ያህል ቁጥር ያላቸው ቅዱሳን ካስተማሩት አላልንም። እንደዛ ስለ ቁጥር አይደለም እያወራን ያለ ነው። ስለ አባቶች ቁጥር አይደለም እያወራን ያለ ነው። ምንድነው? በሁሉም አባቶች ዘንድ ወጥነት ባለው መልኩ በትምህርታቸው የተገለጡ ትምህርቶች እነርሱ አስተምህሮ ናቸው። ነገር ግን ልክ እንደዚህ አይነት ከቀደሙ አባቶች ለየት ያለ አይነት እይታ ያላቸው ቅዱሳን ካሉ የእነርሱ speculation ተብሎ ይያዛል። እንግዲህ ይህ ሀሳብ ምንም ያህል ቁጥር ሰው ብጠቅስ በጣም ግልጽ ይመስለኛል። Maybe ከዚህ የተሻለ አይነት አገላለጽ ካላችሁ ደግሞ ለወንድሞች እድል ልስጥ። ዮሐድ፣ ኢዮብ፣ ስፒሮስ።
ነገር ነው እንግዲህ የሜሎስ እሱ የጠበቀውን ነገር ነው እንትን እያለ ያለውና እሱ በጠበቀው መልኩ ሊሆን ስለማይችል የኛ መልስ ምናልባት ሜሎስ አንተ የምትጠብቀውን ቃላቶች ከሆነ እነኛን ቃላቶች ልንላቸው ስለማንችል እኔ የተመለሰው መልስ የኛ እይታ ወይም ትምህርታችንን የሚያሳይ ብቻ ነው በቃ እና
Okay፣ እሺ። ኢዮብ ድምፅ አይሰማም። ጨርሰን?
Okay፣ አልተሰማውም።
አይ አሁን
ለምሳሌ ግን ቅድም ሳነሳ አቡ ለሜሎስ አይደለም ያው ዮሐድ ሲጠይቀው አልመልስም ስላለ የአዲሱ መደበኛ ማብራሪያ እናቱና ወንድሞቹ ወደ እርሱ የሄዱት target ኣቸው አብዷል ብለው ስላሰቡ ነው ይላል እታች ግርጌው ላይ። እና ለዛ እንደሄዱ የማርቆስ 3ን ሀሳብ መሰረት አድርጎ ይናገራል። እና አሁን ቅድም ሳይሆን ከዚህ በፊት ስናወራ ይህን ክፍል ስንጠይቅ አናምንበትም ይሉ ነበር ብዙ ፕሮቴስታንቶች። እንዲሁ እንደ እይታ ነው እሺ፣ ለሌሎቻችሁና አሁን ያሉ ጭምር እነ ተስፋዬ ሮበሌን የሚመሳስሉ ሰዎች ያሉበት የሐዲስ ኪዳን የአዲሱ መደበኛ ተርጓሚያን እንደዚህ አይነት እይታቸውን አስቀምጠዋል። ይሄ ብቻ ሳይሆን የተለያዩ እይታ ለምሳሌ ቆሮንቶስ ላይ ምናምን ይገዛል የሚለው ሀሳብ ላይ አብ የበላይ አስተዳዳሪ ነው ምናምን እንደዚህ አይነት ነገሮችን ተጠቅመዋል። መጽሐፉ ላይ የሌሉ የበላይ አስተዳዳሪ የሚል ለምሳሌ የለም። እናቱና ሌሎቹ አብዷል ብለው ሄዱ ተብሎ እነሱ አልተገለጹም። ሌሎች እንደዛ አይነት ምልከታ እንደነበራቸው እንጂ ግን መጽሐፉ ላይ የሌለውን እንደ እይታ ሲያስቀምጡት ነበር እና አንዳንድ ፕሮቴስታንቶች ያ ይሄ እነሱ እይታ ነው አንቀበልም ማለታቸውን አስታውሳለሁ። ለማንኛውም ይሄን ማለታቸው ተስፋዬ ሮበሌ ሲያስተምር እንደውም አንሰማውም ማለታቸው እንዳልሆነም እገነዘባለሁ። የሌሎቹ በእኛ በኩል የተጠየቁ ጥያቄዎች ግን አቡ አሁን ላይ እንዳለው ቅድምም ስንለው እንደነበረው የሚገለጽ ነውና በቂ ይመስለኛል እኔ።
እሺ፣ እናመሰግናለን ኢዮቤ። ሜላ የኢዮቤን ሀሳብ ከተረዳኸው ያው አንድ ጥያቄ ይቀርባል። ሰው እኛም የምንሰጠው መልስ አለ፣ የሰጠነው መልስ አለ። ሰው እያለ አረካህ ይችላል። ብዙ ጊዜ ማርካትም አይጠበቅበትም። By the way ያው ውይይቶች እንትን ስንል እኔ የሆነ ነገር ጠይቄ መልስ ለምሳሌ ብትሰጠኝ ከእምነቴ አንጻር የሚለይ ከሆነ ሊያረካኝ አይችልም የምትሰጠው መልስና ማብራሪያ። ለዛም ነው ሁልጊዜ የምንወያየው። ሰው የእኛ መልስ ግዴታ አንተን ማርካት አይጠበቅበትም። ሰው የአንተንም ጥያቄና ሀሳብ የእኛንም ደግሞ መልስ ሰዎች አድምጠውታል። ሰዎች ለሰዎች እንደሚረዱት ደግሞ ምናልባት የሚያረካቸውም ልክ እንዳንተ የማያረካቸውም ይኖራሉ። ለእነርሱ እንተውና maybe ሌላ ጥያቄ ካለ እንፍቀድልን። ይህንን ከዚህ አንጻር ተመልከተውና ማለት ነው።
እሺ፣ thank you። እውነት ነው። ያው እኔም ጥያቄ ነው forward ያደረኩት፣ እንትን ማለት አልፈለኩኝም። Just መልሳችሁን ለማግኘት ያክል ነው። እንግዲህ ሰው ሰምቷል ብዬ አስባለሁ። Thank you በጣም። Maybe ኢዮብ አሁን ያነሳው ሀሳብ ላይ maybe አንድ ነገር ለመጨመር ያክል አበደ የሚለውን ሀሳብ ማለት ነው። አበደ የሚለው ሀሳብ ላይ ጄሮም የተናገረው ነገር አለ። ጄሮም ቤተሰቦቹና ጠላቶቹ ብሎ ለሁለት ከፍሎ ቤተሰቦቹ ኢየሱስ ክርስቶስ weak mind ነበረው ብሎ ያምኑ ነበር፣ ጠላቶቹ ደግሞ ኢየሱስ አጋንንት አለበት ብሎ ያምኑ ነበር የሚል ሀሳብም አስቀምጧል። ስለዚህ እንደዚህ አይነትም ፕሮቴስታንቱ ላይም ብቻ ሳይሆን ጄሮምም እንደዚህ አይነት ሀሳብ forward አድርጓል እና
አሁን ይቅርታና የፕሮቴስታንቱና የጄሮም ሀሳብ አንድ አይነት ነው። የፕሮቴስታንቱ የገለጹት ጄሮም ሲገልጽ ቤተሰቦቹና ጠላቶቹ ነው ያለው። So ቤተሰቦቹ ሲል ድንግል ማርያምን ሊመለከትም ላይመለከትም ይችላል። መጽሐፍ ቅዱሱ ላይም ዘመዶቹ ነው የሚለው፣ ድንግል ማርያምን ሊመለከትም ላይመለከትም ይችላል። እኛ የፕሮቴስታንቱን የጠቀስነው ድንግል ማርያምን ጠቅሶ ድንግል ማርያምም እንዲህ አስባለች ይላል ነው። So ጄሮም እንደዛ አላለም። ጄሮም ማርያምን ጠቅሶ ማርያምም እንደዛ አስባለች በፍጹም አላለም። So የፕሮቴስታንቱን ትርጉም ከጄሮም ጋር ልታመሳስለው ባትሞክር መልካም ነው። ዘመዶቹ ናቸው። ሲጀመር መጽሐፍ ቅዱስ ላይ ዘመዶቹ የሚለው እኮ ቤተሰቦቹ እንደሆኑ ይገልጻል። ዘመዶቹ የሚለው ከቤተሰቦቹ ውጭ ያሉትን አይደለም። ነገር ግን እኛ ምንድነው የምንለው? ያ ቤተሰቦቹ ወይንም ዘመዶቹ የተባሉት እንደዛ ካሰቡት መካከል ድንግል ማርያም ልትቆጠር አትችልም ከተለያየ ነገር አንጻር እያለን መጽሐፍ ቅዱስ እንጠቅሳለን። የፕሮቴስታንቱን የተቃወምንበት ምክንያት ምንድን ነው? ድንግል ማርያምን ጠቅሰው እርሷም እንደዛ አስባለች ስላለ ነው። ይህንን ግን እንቃወማለን። ድንግል ማርያም እንደዛ አታስብም ብለን ማለት ነው። So ጄሮም እና የፕሮቴስታንቱ ትርጉም አንድ አይነት ትርጉም እንደሰጠ አድርገህ ባታስመስል በጣም ደስ ይለኛል። በፍጹም አንድ አይነት አይደለም።
እሺ፣ እንግዲህ ነው
መደበኛን ተቀብለው ነው ሜሎስ?
ምን አልከኝ?
አዲሱ መደበኛ የሉቃስ 8 ላይ ያለውን ትቀበለዋለህ? ማብራሪያው?
አይ፣ ተቀብዬው ሳይሆን ብዙ ምልከቶች አሉ። የሆነ ቦታ ላይ ብቻ ባንፈርጅ ጥሩ ነው ማለት ለ discussion ክፍት ነው area ው። ለምሳሌ አሁን በአቡ ሀሳብ ምስማማው ነገር አለ።
በነገራችን ላይ እንደ ይቅርታ አድርግልኝና ፍረጃ አይደለም ስገልጽ አንተን ራሱ target አድርጌ አልገለጽኩም። ምንድን ነው ያልኩት? ከዚህ በፊት ስንወያይ አንዳንዶችን ስንጠይቅ አይ ይሄ የሰዎቹ ማብራሪያ ነው አንቀበለውም ይላሉ። ክፍሉ ላይ ግን እንደዚህ ብለው አብራርተዋል ብዬ እነሱ ያብራሩትን plus ግን ከፍ ብለን ስናይ የሌለ፣ ለምሳሌ ዘመዶቹ ራሱ እናቱም እና ወንድሞቹ ሄዱ አይደል የሚለው፣ እነሱ ራሱ የመጡት አብዷል ብለው ነው የሚል እይታ የፕሮቴስታንት scholar ኦች የሚባሉት እንግዲህ ሀገር ውስጥ ነው የሚሆኑት፣ እነሱ ሲያስቀምጡ ሜሎስ ታምናለህ ወይ ነው ያልኩ እንጂ የሆነ attack በሚመስል መልኩ እነሱ እኮ እንዲህ ብለዋል ብዬ ሁሉንም እንትን አላልኩም። እና ሌሎችንም ስንጠይቅ ምን ብለው መለሱ? አይ ይህን ማብራሪያ ነው፣ እኛ የምንቀበለው ከላይ ያለውን ነው፣ ከታች ያለው እንደ እንትኑ ከሄደ ቅብርጥስ ምናምን ይባላል ብቻ አንቀበለውም ያሉትን የጠቀስኩት እንጂ እንቀበላለን ያሉትንም እንኳን አልጠቀስኩም። ዞሮ ዞሮ ከጀሮም ጋር ማገናኘት ባያስፈልገው እኔ ግን ምን የሚልን ሀሳብ ለመናገር ነው። ማብራሪያዎችን ሁሉ ራሳቸው ፕሮቴስታንቶች እንኳን አይቀበሉትም የሚለውን ብቻ እንትን ለማለት ነው።
እሺ፣ እናመሰግናለን ዮቢ፣ ቃለ ሕይወት ያሰማልን።
አሪፍ።
ሌላ እሺ።
እኔ ምንድነው ጀሮምን የጠቀስኩበት ሀሳብ አሁን ክፍት ነው ብዬ ነው፣ ለ discussion ክፍት ይሆናል። ለምሳሌ አሁን አንተ ካነሳው ሀሳብ ጋር መስማማው ምንድን ነው፣ ቤተሰቦች ይላል ጄሮም። ስለዚህ ቤተሰብ ውስጥ ማርያም ትገባለች አትገባም የሚለው ጥያቄ ምልክት ማድረግ እንችላለን ብዬ ነው የማስበው። 100% ማርያም አለችበትም አልልም፣ ደግሞ 100%ም የለችበትም አልልም። ምክንያቱም ቤተሰብ ብቻ ብሎ ስለዘጋው ማለት ነው፣ ክፍሉን እንደዛ ብሎ ስላስቀመጠው። Maybe ዮሐንስና አፈወርቅ ልጠቅስ እችላለሁ በዚህ ጉዳይ ማቴዎስ ላይ ያለውን ሀሳብ ግን ያው እሱም እንደ እይታ ሊያዝ ስለሚችል ያው ልለፈው ማለት ነው። በቃ ነገረ ማርያም ላይ የነበረኝ ጥያቄ ነው። አዋልድ መጻሕፍቶች የቤተክርስቲያን አስተምሮን ስለማይገልጡ ስላልከኝ እሱን እንደ ጥያቄ forward ማድረግ አልችልም። ግን የመጨረሻ maybe ከተፈቀደልኝ የመጨረሻ የምጠይቀው ከነገረ ማርያም ውጪ ከአስተምሮ ጋር የሚገናኝ ልትመልሱልኝ ላትመልሱልኝ ትችላላችሁ።
ርዕሱ ከነገረ ማርያም ጋር ነዋ።
አይ አስተምሮ በሚለው አስተምሮ እንዴት መለካት እንችላለን?
እንትን
አስተምሮም አይደለም ርዕሱ እንደምታየው ነገረ ማርያም ነው። ነገረ ማርያም በአስተምሮ ውስጥ ያለውን ነው።
ከፈቀዳችሁ ያልኩት ካልተፈቀደ ችግር የለውም።
በቃ ሚላ እንደዛ እናድርግ፣ እንትን እናድርግና ማለት አሁን እንዳልከው ቆይ እስኪ
ይቅርታና ቆይ መለስ የምጠይቀው ነገር አለኝና ጀሮምንም ሲጠቅስ አያለው፣ ቅዱስ ዮሐንስ አፈወርቅንም ሲጠቅስ አያለው። ጀሮምን የጠቀስከው ጀሮም የሚለውን ስለ ድንግል ማርያም ታምናለህ? ለኤልቪዲዮስ የጻፈውን።
እሺ ያው ቅድምም የዋድም ከጠየቀኝ ሀሳብ ጋር ይስማማል። ስለዚህ እናንተ
ተኝቼ ነበረና በቃ ከመለስከው ችግር የለም። አሁን ነው የነቃሁት፣ ተኝቼ ነበር።
አይ መለስኩ አላልኩኝም፣ መለስኩ አላልኩኝም።
Okay፣ እሺ።
የዋድ ከጠየቀው ሀሳብ ጋር ተመሳሳይ ነው ለማለት ነው። አልመለስኩትም፣ ግን መመለስ ካስፈለገ እኔም የአባቶችን ትምህርት እይታቸውና አስተምሮታቸው ብዬ በዛ ነው የሚይዘው። ምክንያቱም የእምነት መሰረት ሐዋርያቶቹ ናቸው።
እይታ ይሄ እይታ አይደለም። ድንግል ማርያም ልጆች የላቸውም ምን እይታ አይደለም።
እይታ ለመሆኑ ያው discussion ይሆንብናል። ይፈቀዳል። ቤታችሁ ነግ
እይታ አይደለም። ሙሉ መጽሐፍ የጻፈው አባቶችንም ጠቅሶ እነ ኢግናንቲዮስ እነ ፖሊካርፕ ይህንን ነው የሚያምኑት ብሎ ከጻፈ እይታ አይባልም።
እኮ አሁንማ አወራን እኮ።
በነገራችን
አሁን እኮ እይታ የሚለውን የእናንተን ሀሳብ ገብቶኛል፣ ግን ያው የግድ መቀበል የለብህም ተብያለሁ። እኔ እይታ ለመሆኑን እንደ ማስረጃ በምንድን ነው የምንይዘው የሚለውን ያልገባኝም፣ ግን ያው በልዩነት እንለያይ ስለተባለ
አይ ችግር አይደለም። እሺ፣ አይ እሺ፣ አመሰግናለሁ። መለስ።
እሺ thank you በጣም አመሰግናለሁ።
እናመሰግናለን ሚላ፣ በጥሩ መንፈስ መጥተህ ስለተወያየህን ሀሳቦችን ስላቀረብክ በጣም እናመሰግናለን። ሌላም ጊዜ እንደዚህ በተለያየ ርዕስ ላይ ያው ስንገባ ከቻልክ ከተመቸ መጥተህ እንደዚህ በስርዓቱ መነጋገር መወያየት እንችላለን። እግዚአብሔር አምላክ ያክብርልን። እናመሰግናለን።
አሜን። እኔም በጣም አመሰግናለሁ ስላስገባችሁኝ። ጸጋ ይብዛላችሁ።
እሺ maybe በተነሱት ሀሳቦች ላይ ማጠቃለያ ነገር ሀሳብ መስጠት የምትፈልጉ ካላችሁ ወንድሞች